ሰው ማሰብ ያለበት ዩኒቨርሲቲ አለመግባት ያለ ማሳካት ምልክት አይደለም። ዩኒቨርሲቲ መግባት ደግሞ የስኬት ምልክት አይደለም። የ commitment ኣችን ልክ ነው ብዙ ጊዜ ስኬታችንን determine የሚያደርገው ማለት ነው። ይሄ ነገር እኮ cheat ያደረኩት በወረቀት ስለነበረ ነው። ግቢ ውስጥ ከነበሩ አዳዲስ challenge ኦች፣ እኔን ከገጠሙ ነገሮች እንዳልኩሽ ገና ከመግባቴ ከ dorm ጀምሮ ነው challenge እየገጠመኝ የነበረው ማለት ነው። እና big brain ነው ያሉት እና ልጆች ሁሉ ይጠይቁኛል፣ ለ C++ እንደሆነ ታውቃለህ ድሮ፣ ለምንድን ነው ይሄን ያህል እንትን ሆነ busy የሆንከው፣ ከምሽቱ 8 ሰዓት ለምን እንደምገባው ይሉኛል። Top ከሚባሉ ተማሪዎች ውስጥ የምመደብ አይነት ነገር ነኝ። ግን በዛ ልክ React ን አውቆ በዛ ላይ AI ን ጨምሮ የሰራ ሰው ነበር እና እኔ ስገባ third group ሆኜ ነው የገባሁት ነበረ እና ከዛ በፊት ያሉት አመለጡ።
እና ውጤት አግኝተው ከዛ
መለጡ። ከዛ በኋላ ያሉት ግን ችግር ደርስባቸው ነበር። ምንድን ነው የምትሰራው ምናምን ብሎ ሲጠይቀኝ እኔ AI feedback filter እሰራለሁ አልኩት ማለት ነው። እና ምንም አላለኝም teacher ኡ፣ ጨበጠኝና ከዛ እንዴት ነው የምትሰራው ነው ያለኝ ማለት ነው። No time for nonsense። ልክ AI ዩ ከገባኝ በኋላ ከ backend developer ኡ ጋር ተስማማንና AI for Africans food የሚል ሰራ ማለት ነው። እሱም ደግሞ ቻይና ሀገር ላይ የሚገኙ የ food planting system እቤት ውስጥ ማለት ነው። ለምሳሌ AI ዩ ምንድን ነው የሚያደርገው? እናንተ just ትነግሩታላችሁ። እኔ አሁን የሚታየኝ አካባቢ ላይ ሃይላንድ ከሆነ የ2 ሊትር ሃይላንድ ይታየኛል ትያለሽ። ከዛ okay፣ የ2 ሊትር ሃይላንድ okay፣ በዚህ ሴንቲሜትር ቁረጠው፣ ከዛ ይህን ያክል ውሃ ጨምርበት፣ ይህን ያክል አፈር ጨምርበትና ለዚህም ጊዜ ያክል ከፀሐይ አስወግደህ አስቀምጠው። በአማርኛ ቀለል ባለ መልኩ AI chatbot ኦች እንዴት እንደሚሰሩ፣ የተለያዩ outstanding የሆኑ full stack፣ MERN stack ያላቸውን website ኦች እንዴት develop እንደሚደረጉ ማድረግ ነው። ከዛ ውጪ ግን Eagle Dummy passion ያላቸው ልጆች ማውጣት ላይ focus ያደረገ ነው። ግን አሁን የመጨረሻው እና በጣም outstand የሆነው Eagle Dummy AI ጋር ደርሰናል እና ከጨረስኩ በኋላ ንገረኝ ብሎ በቃ ሲቆጠቁጠኝ ቁጭ በል አልኩትና ጥያቄ እንዲጠይቀው አደረግኩኝ። ሻይ ነው ቡና ነው የምትወደው አለው። ቡና አለ። ከዛ ጨረቃ ነው ፀሐይ፣ ፀሐይ እወዳለሁ አለ። እንደዚህ ብሎ ሰባት ጥያቄዎች ከጠየቀው በኋላ ያለው ነገር ምንድነው? አንተ ከአባት ይልቅ እናትን ትወዳለህ፣ sister ኦችን በዚህ መልክም ታያቸው፣ ይሄ ነገር ውስጥ አለ፣ እንደዚህ አይነት passion አለ ሲለው ሰውየው ከክፍለ ሀገር ነበር የመጣውና በዛን ሰዓት ይሄማ ጥንቆላ ነው ብለው distract የሚያደርጉ ነገሮች አሉ። ከጓደኞች አንጻር ግቢ እንደመሆናችሁ እንደመሆናችን የተለያዩ ነገሮች distract ያደርጉናል። የተለያዩ ነገር ያምረናል። እየተቀያየረ ነበረ። ካለማወቅ አንጻር ብዙ መሆን የምመኛቸው ነገሮች ነበሩ።
Universal Tube.
ሰላም ውድ የቻናሌ ተከታታዮች፣ እንዴት ናችሁ? ዛሬ እንደምታዩኝ ብቻዬን አይደለሁም። አንድ የስራ ባልደረባዬና አንደኛው ደግሞ ከአሁን በፊት ኮርስ ያስተማርኩት አሁን የ software engineering የ fourth year ተማሪ እና ከ15 በላይ ሰርቲፊኬቶችን የያዘ፣ ብዙ ፕሮጀክቶችን የሰራ፣ እንዲሁም ደግሞ on time being Eagle Dummy CEO እና founder፣ ተጨማሪም የ Eagle Dummy AI website developer የሆነ፣ እጁ ላይ ብዙ ፕሮጀክቶች ያሉት በጣም ጎበዝ፣ ለተማሪዎች፣ ለአስተማሪዎች እንዲሁም ደግሞ በተለያየ company ና ኢንዱስትሪ ላይ ላላችሁ ትምህርት የሚሆን እንደ role model የምትወስዱት ብዙ ነገሮች ስለ ራሱ ያው ልጁ detail ያወራናል። አሁን ወደ ስራ ባልደረባዬ ራሱን ያስተዋውቃችኋል። ተጋባዥ እንግዳችንም ያወራናል ማለት ነው። So የስራ ባልደረባዬ ራስህን አስተዋውቅ።
አመሰግናለሁ። የዩኒቨርሲቲ ቲዩብ ባለቤት አለችን። እሷ እንዳለችው የኔ ስም ሰለሞን እባላለሁ። ቅድም በደንብ ገለጻ ስላደረገች በደንብ ስለራሴ አላብራራም፣ ግን more ደግሞ ጊዜ የምናሳልፈው ከተማሪ ፋውል ጋር ነው የምናወራው። ግን more ደግሞ እሱ ስለራሱ በደንብ ከነገረችው ይበልጥ ስለራሱ በደንብ detail ያብራራል። እንግዲህ የ Eagle Dummy AI founder ደግሞ executive ደግሞ chief executive officer ሲሆን ስለ ራሱ detail የሆነውን ነገር እንዴት እንዳሳለፈ፣ ያለውን challenge ም ሊሆን ይችላል፣ እያንዳንዱን ለሌሎች ተማሪዎች ይጠቅማል የሚለውን ሀሳብ በግልጽ ያብራራልናል። ስለዚህ ቀጥታ ወደ ነው የምንሄደው።
በመጀመሪያ ማመስገን እፈልጋለሁ ሄዋን በዚህ ቦታ ስለጠራሽኝ፣ በዩኒቨርሳል ቲዩብ ተከታታዮች እና በኢግልደሚ platform ላይ ባሉ member ኦች ላመሰግን እፈልጋለሁ ይህንን opportunity ስለሰጠሽኝ። በዚህ ቦታ የተገኘው ወንድሜም ሶል ከኔ ጋር በብዙ በመተባበር ከኔ ከጎኔ ስላልታጣክ አመሰግናለሁ። ዛሬም በዚህ ቦታ ስላለ በጣም ደስ ብሎኛል። እንደተባለው ስሜ ፍራኦል ተረፈ ነው የሚባለው እና የኢግልደሚ educative platform CEO and founder ነኝ። አሁን ላይ ደግሞ የመጀመሪያው የ freshman AI ለኢትዮጵያውያን develop የተደረገ የኢግልደሚ AI website ብቸኛው developer ነኝ ማለት ነው።
አሁን ላይ ያው ብዙ ስራዎችን እየሰራህ እንደሆነ እኔም በቅርቡ አውቃለሁ። ወደ background ልመልስና ስላስተዳደግህ፣ የት እንደተወለድክ ያለውን ነገር ብትነግረን ትንሽ የተወሰነ highlight።
የተወለድኩት አዳማ ከተማ ላይ ነው የተወለድኩት እና ግን ያደግኩት ደግሞ ቢሾፍቱ ላይ ነው። እዛ ብዙን ጊዜ በትምህርትም ያሳለፍኩት ነገር እና የተወለድኩት በአምስት የቤተሰብ አካል ነው ማለት ነው። ከእናትና አባቴ ጋር ጨምሮ አምስት ነን። በዚህ ልክ ነው ያደግኩት ማለት ነው። ከልጅነቴ ጀምሮ የተለያዩ problem solve የሚያደርጉ ነገሮችን በመስራት አካባቢ ላይ እታወቅ ነበር።
ታች class እያለህ academic ላይ እንዴት ነበርክ?
ታች class ላይ ያለው የ academic performance ኤ አሪፍ በሚባል ደረጃ top ከሚባሉ ተማሪዎች ውስጥ የምመደብ አይነት ነገር ነኝ። ከ whole section ም ጨምሮ ከ class ም አብዛኛው ጊዜ ከ class አንደኛ ሲሆን ከ whole section ደግሞ ወይ አንደኛ ወይ ሁለተኛ፣ ከእንደዚህ background የመጣሁት እና 10ኛ ክፍል ደግሞ 4 ነበር ያመጣሁት ማለት ነው። አንድ B ነው ያለኝ 10ኛ ክፍል ላይ። 12ኛ ክፍል ላይ ደግሞ በተፈተነው ፈተና ላይ 519 ነበር ያመጣው።
ታች class በነበርክበት ወይም ደግሞ እስከ 12ኛ ክፍል ስትማር የኔ የምትለው ኮርስ፣ ያ ማለት የሚመች ኮርስ የትኛው ነው? በእርግጥ ያው ጎበዝ ተማሪ እንደሆንክና ሁሉንም አንብበህ እንደምሰራ ነግረኸኛል። ግን ወደኸው ለየት አድርገህ የምታየው ኮርስ የትኛው ነበር?
ብዙ ኮርሶች በእኔ እምነት ሊወደዱና ሊሰሩ የሚገቡ ናቸው። ነገር ግን ከየሰዎች preference አንጻር የተለያዩ ነገሮች ሊፈጠሩ ይችላል። እኔ አሁን የግሌ ብዬ የሚይዛቸው ታች class ም እያለው ሰዎች የሚያውቁኝ ፊዚክስን በመውደድ ነው። እሱን ከመውደዴ ብዛት ከጓደኞች ጋር ወሬዎቼ ብዙ ጊዜ በፊዚክስ የበዙ ናቸው እና የዚህም ምክንያቱ ብዬ የማስበው በፊዚክስ ጥያቄ ሲያቀርብ በ theory መልክ ይምሰል እንጂ ከዛ theory ውስጥ ብዙ ጊዜ given ከዛ required እና solution ብለን ነው የምንሰራው ብዙ ጊዜ ማለት ነው። እና ይሄ ደግሞ more problem solve ለማድረግ ምን አለኝ፣ ምን ደግሞ ያስፈልጋል፣ ምን ደግሞ ባድረግ solution ያቀርባል ወደሚለው የ creative idea እንዲኖረኝ አድርጓል ማለት ነው። Still አሁን የምጠቀመው በዛ way ነው ማለት ነው። እና ፊዚክስን በጣም ነው የምወደው ከሌሎች subject ኦች አንጻር problem ከ real scenario የሆኑትን problem ኦች solve ለማድረግ ብዙ ጊዜ እጠቀምበታለሁ እና ያ ነገሩ ደስ ይለኛል።
Passion ህ ምንድን ነው? እሺ፣ አሁን ለምሳሌ ህጻናቶች አይተህ ከሆነ ይጠየቃል፣ ምን መሆን ነው የምትፈልጉት ይባላሉ። አንዱ ዶክተር፣ አንዱ ፓይለት ሊል ይችላል። So አንተ ምን ነበር እሆናለሁ ብለህ የምታስበው ታች class እያለህ ወደ ዩኒቨርሲቲ join ከማድረግ በፊት?
በልጅነቴ በጣም ብዙ የተለዋወጠ passion ኦች ነበሩ። አንዴ ኢንጂነር እሆናለሁ እላለሁ፣ አንዴ አስተማሪ እሆናለሁ እላለሁ፣ አንዳንዴ ደግሞ ሲያምረኝ medicine እገባለሁ እላለሁ፣ ዶክተር እሆናለሁ እላለሁ። ግን የማውቀው ስለ ራሴ በዛ ልክ የማውቀው ነገር የትኛውን ቦታ ላይ ሲሄድ ራሴን የማገኘው ችግርን እየፈታሁ የትም ቦታ ላይ ስሆን ችግሮችን እንዴት በቀላሉ መንገድ መፍታት እችላለሁ። በተለይ እቤት ውስጥ ባለን ቆይታ ከእናቴ ጋር የሚሆን ነገር ሲበላሹ ነገሮች እንዴት በቀላሉ solve ሊደረጉ ይችላሉ። በተለይ ከኤሌክትሪክ ጋር በተገናኙ፣ ከዲሽ ስራዎች ጋር በተገናኙ እነዚህ ነገሮችን solve ስለማድረግ ወደፊትም ብዬ ራሴ ላይ passion አድርጌ ያስቀመጥኩት ችግርን እፈታለሁ የሚል ላይ ነው ማለት ነው። እና ችግርን ስፈታ የውስጥ እርካታን ስለማገኝ የትኛውም department ላይ ብገባ ችግሩን ለመፍታት ነው። እና ከተወሰነ ጊዜ በኋላ ነው ወደ software engineering passion እያደገ የመጣው ማለት ነው። Passion እየተቀያየረ ነበረ ካለማወቅ አንጻር ብዙ መሆን የምመኛቸው ነገሮች ነበሩ ስለማላቃቸው። ነገር ግን ወደ software engineering ሲመጣ በትክክል problem solving ነው ሶፍትዌር ራሱ። በቃ ሶፍትዌርን ተጠቅሞ ሰው ችግሮችን መፍታት ላይ ስለሆነ እሱን ሳገኘው በቃ ራሴን አገኘሁት አንድ ነበር።
እንግዲህ ተመልካቾች በርካታ ነገሮችን ስታ እያወራን ነበር። ፋም እንደምታይ እየመለሰ ነው። እኔም ግን አንድ ሁለት ጥያቄዎችን ጠይቅ ደስ ይለኛል። እና ምናልባት ይህን ያህል passionate እንድታ ያደረገ ምናልባት ቤተሰብ የተማረ ደግሞ በጣም push የሚያደርጉ በተለይ በዚህ አይነት special አሁን ዲሽ ስራዎች ላይ፣ ኤሌክትሪክ ነገሮች ላይ የሚል ሀሳብ አንስተልናል። እና ምናልባት ሌሎች የ audience ኣችን በደንብ እንዲረዱ የምንፈልገው ነገር maybe ይህንን ሀሳብ እንድትንቀሳቀስ የሚያደርግ፣ push የሚያደርግ ሰው ነበር ወይ? የሚገፋፋ፣ እንዲህ ብትሆን እንዲህ ብታደርግ የሚል ሰው ነበረ ወይ ከጀርባ?
ቤተሰቦቼ ሁለቱም 12ኛ ክፍል ደርሰው ያቋረጡት ማለት ነው። ሁለቱም mother አሁን ላይ ሲንቄ ባንክ ላይ ነው የምሰራው። Father የግል contractor ነው ማለት ነው፣ engineering። ከዛ ባለፈ ግን አሁን ላለሁበት ደረጃ push ያደርገኛል ብዬ የማስበው አንድ ዘመድ አለኝ። እሱም ከኔ በፊት የተማረ ነው እና አዲስ አበባ ዩኒቨርሲቲ ነው ተመርቆ የወጣው actually እሱ። እና የተወሰነ ያክል በተለይ ለመጀመሪያ ጊዜ C++ ምን እንደሆነ የነገረኝ እሱ ነበረ ማለት ነው። እና ከሱ ብዙ ነገር ተምሬያለሁ። በተለይ ከዲሽ ስራም ቀጥልም እንደዚህ ነገር ተምሬያለሁ እና የተወሰነ ያክል እኔ ላይ ተጽዕኖ ፈጥሯል ማለት ነው የእሱ ጋር connection ወይም ደግሞ ዘመዴ በመሆኑ ማለት ነው።
ሌላም አንድ ሀሳብ ግን አሁንም ልጠይቅ፣ maybe role model ነው የምትለው ሰው አለ ወይ ከአንተ ጀርባ? Maybe ለአንዳንድ ነገሮች እንደዚህ አይነት ነገሮች more outshine እንዲሆኑ ሊያደርጉ የሚችሉ role model የሚሆኑ ሰዎች ነበሩ ወይ ከአንተ ጀርባ? Maybe ሌሎችም ምናልባት በዚህ አይነት motivation ውስጥ እያሉብን chance ኡን ሳያገኙ የቀሩ ብዙዎች ሊኖሩ ይችላል። ምናልባት ለእነሱ አስተማሪ ሊሆን ይችላል ብዬ ስለማምን ምናልባት ይህን ሀሳብ የተወሰነ ቢያንስ role model ይሆናሉ ብለህ የምታስባቸው ሰዎች አሉ ወይ በአንተ?
አዎ፣ ሁሌም role model ብዬ የማስበው ሰው አለ እና እሱም ደግሞ ኢትዮጵያዊ በመሆኑ በጣም ደስተኛ ነኝ። ብዙ ሰው role model ን ፈረንጅ ያደርጋል እና ያው ለእኔ role model ግን ዶክተር ገመቺስ ደስታ ነው እና እሱ role model ነው ብዬ አስባለሁ።
እንግዲህ ዶክተር ገመቺስን role model ብሎናል። እንግዲህ ለምን ግን እንዳለ መጠየቃችን አይቀርም። ስለዚህ በደንብ ግን ለምንድን ነው role model እሱ እንድታደርገው የቻልከው? Maybe የተወሰነ ሀሳብ ማብራሪያ ብታደርግ፣ ምክንያቱም role model ነው አንድን ሰውን ስትል ቢያንስ የሆነ ነገርን ቢያንስ ይሄ ነገሩ ነው በዚህ ልክ እንዲወጣ ያደረገኝ የሚለውን ሀሳብ more ሊያገኙ ስለሚችሉ እስቲ በምንድን ነው role model ሊሆን የቻለ?
Role model ነው ብዬ ሳወራ ከኔ ጋር የሚቀራረቡ ባህሪያቶችን እሱ ላይ ስላየው ነው። ማለት ዶክተር ገመቺስ ደስታ በጣም የተከበሩ፣ በጣም ታዋቂ የሆኑ የብዙ company ባለቤት ናቸው። በዛ ላይ አገልጋይ ናቸው። ደግሞ በመንፈሳዊ ሕይወታቸው በጣም ጠንካራ ናቸው። በጣም ያነባሉ። ሲቀጥል ደግሞ አሁን ላይ ትምህርት ቤት የራሳቸውም አለ። በጣም ፍሬያማ እየሆነ ያለ ትምህርት ቤት አላቸው እና ሁለገብ ነገር ናቸው። በእድገታቸው በሁሉ መልክ ነው ያለው እና ከዚህ በላይ ደግሞ የምወድላቸው ነገር ምንድን ነው? ሰዎች ውስጥ የሚያዩት አቅም potential በጣም ሁሌ ይገርመኛል እና ውስጣቸው ያለውን potential ለማውጣት የሚያደርጉት dedication አሁን ላይ በጣም ታዋቂ ሆነው የወጡ ሰዎችን አስነስተዋል። በጣም የረዱት ሰዎች አሉ ነገር እና እኔም ወደዛ ብሄድ ብዬ አስባለሁ። ምክንያቱም የሰው ልጅን ስትረዳ እንኳን የሰው ልጅ ይቅርና ጓሮዋችን ላይ ያሉ እጽዋቶችን ተንከባክበን ሲያድጉ ምን ያክል ደስ እንደሚለን የውስጥ እርካታ እንዳለው እናውቃለን። እና የሰው ልጅ ክቡር የሆነ በሰው በአምላክ ለምሳሌ ደግሞ የተፈጠረውን ሰው ረድታ የሆነ ቦታ ሲደርስ እንደማየት ያለ እርካታ አለ ብዬ አላስብም። እና ከዚህ አንጻር እነሱ በሰሩት፣ በሰዎች ላይ invest ባደረጉት፣ በኢትዮጵያ ላይ የኢትዮጵያን ስም እያስጠሩ ነው በአሁን ላይ የሚገኙት። በዓለም ደረጃ የነሱ ተማሪዎች top ሆነው ተሸላሚ ሆነዋል እና እነዚህ ነገሮች በጣም ያነሳሱኛል ማለት ነው። እና ወደፊትም ወደ እነሱ በደረሱበት ልክ ለመሄድ እሞክራለሁ።
ታያለህ social media ላይ አብዛኛው ተማሪ እየወደቀ ነው። በተለይ በዚህ 2 ዓመት አካባቢ ጀምሮ 3% ምናምን የሚሆን ተማሪ ነው ወደ ዩኒቨርሲቲ join እያደረገ ያለው እና graduate የሚያደርጉ ተማሪዎችን appreciate እያደረጓቸው ነው የሚወድቁትን ተማሪዎች ማለት ነው።
So እዛ ጋር ያለው ነገር ምንድን ነው? አንዳንድ ሰዎች ደግሞ ያው እንደ motivational speech ሊሆን ይችላል፣ ካላቸው experience ሊሆን ይችላል፣ የሰዎችን attention ለመሳብም ሊሆን ይችላል። መማር ጥቅም የለውም የሚሉ አሉ። እንዲሁም ደግሞ እንደኔ አስተሳሰብ ያው እንደ ትምህርት እንዳያያዛችን ነው ማስበው በእርግጥ። እና ደግሞ ተምረው ደህና ደረጃ የደረሱ ሰዎች ደግሞ ወደዚህ መጥተው እነዚህን የሚማሩ ገና ታዳጊ ወይም ወደ ዩኒቨርሲቲ join የሚያደርጉ ተማሪዎችን ምን ማድረግ እንዳለባቸው፣ ምን ምን ጥቅሞችን እንዳገኙ ለማስረዳት maybe ጊዜ ላይኖራቸው ይችላል፣ ወይም ደግሞ ያ content ኣቸው ላይሆን ይችላል። ስለዚህ አሁን በጣም የትምህርት system ኡ በብዙ ነገር abuse እየሆነ ነው ያለው። እና መጀመሪያ መጠየቅ የምፈልገው ወደ ዩኒቨርሲቲ join ባታደርግ ምን ልትሆን ትችላለህ? ዩኒቨርሲቲ መግባትን እንዴት አየኸው? ለአንተ ጠቃሚ ወይስ ጎጂ ነው ብለህ ነው የምታስበው? የመጀመሪያው ዩኒቨርሲቲ ባትገባ ምንድን ነው የምትሆነው? Plus to that ዩኒቨርሲቲ መግባትን እንደ advantage ነው እያየኸው ያለው? እና ወደ ዩኒቨርሲቲ ገና join ለሚያደርጉ ተማሪዎች እንዲሁም ደግሞ ዩኒቨርሲቲ ላይ ላሉ ተማሪዎች ምንድን ነው ያለ ያንተ recommendation?
መልካም ጥያቄ ነው። ብዙዎችም ጋር ያለ ነው ብዬ ነው የማስበው። እና ስለ ዩኒቨርሲቲ ሲታሰብ ሰው እንዲያስብ እንዲያስተውል የምፈልገው ነገር አንድ ነገር አለ። ዩኒቨርሲቲ የተለያዩ diversity ያላቸው ሰዎች የሚሰበሰቡበት ናቸው። የተለያዩ ቋንቋ ያላቸው ሰዎች፣ የተለያዩ skill ያላቸው ሰዎች የሚሰበሰቡባቸው ቦታ ናቸው። እና በተለይ ደግሞ አሁን ላይ በኢትዮጵያ ዩኒቨርሲቲ አካባቢ ላይ ሲታይ በጣም diversity ያላቸው ልጆች ይመጣሉ። ከ abroad የሆኑ ልጆች ይመጣሉ። እና ያ ነገር ዩኒቨርሲቲ የሆነ ትንሽዬ የኢትዮጵያ አይነት ነገር ነች ከመሰብሰብ አንጻር ማለት ነው። ነገር ግን እዛ ውስጥም ሆኖ ልጆች committed ካልሆኑ፣ ራሳቸው ላይ ካልሰሩ ያ ነገር ሁሉ ሳይጠቀሙት ያልፋሉ ማለት ነው። እና ሰዎች ዩኒቨርሲቲን ገቡም አልገቡም ያሉበት expose የተደረጉበት environment ነው እነሱን ውስጣቸው ያለውን passion ሊያወጣ የሚችለው ብዬ ማስበው ማለት ነው። ለምሳሌ አዲስ አበባ ራሱ ትንሿ የኢትዮጵያ አካል ነች ብዬ ነው የማስበው። በጣም አማርኛ ተናጋሪ፣ ኦሮምኛ፣ ከምባታ፣ ወላይትኛ ተናጋሪ በጣም ብዙ ህብረተሰብ ነው የሚኖረው። እና እሱ ብቻ አይደለም፣ ከውጭ የመጡ ሰዎችም እዛ company ያቸውን እያቋቋሙ እንትን ይላሉ። እና እንደዚህ አይነት ቦታ ላይ ሰዎች በጣም በብዛት ያሉበት ቦታ ሄደው ሰዎች ካሉ lose የሚያደርጉት ነገር አይኖርም ማለት ነው። እና እንደኔ አስተሳሰብ ዩኒቨርሲቲ ብለን ማሰብ ያለብን የሆኑ የተለያዩ skill ኦች ያላቸው እኛ በርቀት ልናገኛቸው ማንችላቸው ልጆች አቅርበን የምንገናኝበት ቦታ ከመሆኑ ውጭ ሌላ ነገር የለውም ማለት ነው። ዩኒቨርሲቲ ባልገባ ኖሮ ምን ትሆን ነበረ ለሚለው ጥያቄ እኔ ድሮ ላይ ልክ 10ኛ ክፍል እንደተፈተንኩኝ ብዙ ጊዜ ሁለት plan A እና plan B ያለኝ እኔ ጋር ማለት ነው። ምንድነው? Committed ሆኜ ማድረግ ያለብኝን ሁሉ አደርጋለሁ። ያ ነገር ካልተሳካ ግን አልተሳካም ብዬ ተስፋ አልቆርጥም። ሌላ መንገድ ደግሞ እፈልጋለሁ ማለት ነው። ምክንያቱም መንገድ አንድ መንገድ ብቻ አይደለም ያለው፣ በጣም ብዙ መንገዶች አሉ። እና ሰው በ passion ኑ ላይ ከሰራ ምንም የማይሳካለት ነገር የለም ማለት ነው። ስለዚህ ልክ 10ኛ ክፍል አጥንቼ አስታውሳለሁ ከአንዱ ጓደኛዬ ጋር በጣም እናጠና ነበረ እና ሌሊቶች እናሳልፍ ነበረ። እና እያጠናን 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 ልክ ከፈተና በኋላ ቀጥታ የገባሁት ወደ ስራ አለም ነው። እኔ ቀጥታ ወደ ስራ አለም ነው የገባሁት። ዲሽ መገጣጠም እችል ነበር እና እኛ የምንኖርበት አካባቢ ላይ ዲሽ ሰሪዎች ብዙም የሉም። ከርቀት ነው የሚመጡት እና በባጃጅ ምናምን ነገር ነው የሚመጡት። እኛ የምንኖርበት ደግሞ ኮንዶሚኒየም ነው። በጣም ብዙ ሰው ዲሹ ይበላሽበታል። እና እኔ እዛው ስለምኖር ይህን ነገር በቀላሉ ከጎረቤት እዛው fix አደርጋለሁ ማለት ነው። በኋላ ላይ እንዲህ fix fix እያደረግኩኝ ወሬው ተዳረሰ። እዛ ወዲህ officially እቃዎችን ገዝቼ መስራት ጀመርኩኝ ማለት ነው። እና ክረምቱን ተፈትኜ አላረፍኩም። በጣም ስሰራ ነበረ በተለያዩ ቦታ ላይ እየሄድኩኝ። እና እኔ ሲመስለኝ እዛው እንኳን 12 እንኳን 12 አይደለም 10ኛ ክፍል እንኳን ላይ ብወድቅ ኖሮ ያንን path ምከተል ይመስለኛል። ያው ችግሮችን እየፈታሁ ከዛ የሚገኙትን benefit ኦች እየወሰድኩኝ የሆነ maintenance ከፍቼ ራሴ ላይ እየሰራሁ committed እየሆንኩኝ ለማየው ነገር እላለሁ። እና በጣም ያን ያክል ምናልባት abroad የነበሩ ልጆች ላላገኝ እችላለሁ። ነገር ግን እዚህ መጥቼ ያገኘሁትን skill እዛም ሆኜ ያገኛለሁ ብዬ አስባለሁ። እና ሰው ማሰብ ያለበት ዩኒቨርሲቲ አለመግባት ያለ ማሳካት ምልክት አይደለም። ዩኒቨርሲቲ መግባት ደግሞ የስኬት ምልክት አይደለም። የ commitment ኣችን ልክ ነው ብዙ ጊዜ ስኬታችንን determine የሚያደርገው ማለት ነው። ስለዚህ ሰው ባለበት passion ኑ ላይ በደንብ አድርጎ committed ከሆነ በጣም አድርጎ መስራት ይችላል ማለት ነው። ይሄ ብቻ አይደለም። 12ኛ ክፍልም ልክ እንደጨረስኩ ወደዛ ነገር እየገባው ነበር ማለት ነው። ተፈትኜም አልተቀመጥኩም በዛ ሰዓት ማለት ነው። እና የተለያዩ way ዎችን መፈለግ ተስፋ አለመቁረጥ በጣም አስፈላጊ ነው።
አሁን እኔ ካንተ የተረዳው ስታወራ 10ኛ ክፍል ጀምሬ ሀሳቦች አሉኝ፣ income እያገኘው ነበረ እና plan A እና plan B አለኝ ብላል። በትምህርቱም በጣም ጎበዝ ነህ፣ እንዲሁም ደግሞ maintenance ላይ በደንብ ትሰራለህ ማለት ነው። So ምንም lose የምታደርገው ነገር አልነበረም። ከዛ ደግሞ እኔ የተረዳሁት እዛ ላይ እያለህም matured ነህ፣ ምን ማድረግ እንዳለብህ በደንብ ጠንቅቀህ ታውቃለህ። እንዳንተ አይነት ላሉት ችግር የለውም ማለት በደንብ ወስነው passion ኣቸውን አውቀው መወሰን ያለባቸውን ነገር ወስነው ለመሄዱ ችግር የለውም። ዩኒቨርሲቲ መግባት አለብኝ ወይም መግባት የለብኝም ብለው የሚያዋጣቸውን በደንብ ተረድተው ማለት ነው። እንዲሁም ደግሞ እንደኔ አሁን ለምሳሌ አይደለም ይሄን መስራት አለብኝ፣ ይሄን ማድረግ አለብኝ የሚለውን ለመወሰን ይቅርና ለምን እንደሚገቡ ወደ ዩኒቨርሲቲ ራሱ በደንብ ጠንቅቀው የማያውቁ ሰዎች አሉ። ለመወሰን የሚያቅታቸው እዛ ደረጃ ላይ ያልደረሱ ልጆች አሉ፣ ገና ወጣቶች ማለት ነው። ብዙ ጊዜ comment ላይ የሚጽፉልኝ እንደዚህ እንደዚህ እየሰማሁ ነው፣ so ትምህርት አስጠላኝ ወይም ደግሞ መማር ጥቅም የለውም የሚሉ አሉ። ወይ maybe ታላላቆቻቸው ወይ ደግሞ የጎረቤት ልጆች ተመርቀው ተቀምጠው ሊሆን ይችላል። እነዛን እንደ ሞዴል በመውሰድ በጣም talent ያላቸው ተማሪዎች demoralize እየሆኑ ተስፋ እየቆረጡ የሚቀሩ አሉ። እንዲሁም ደግሞ አሁን ልክ አንተ እንዳልከው passion ኣቸውን ቀድመው ያወቁ፣ እንደማያዋጣቸው አውቀው ለሚቀሩ okay፣ ችግር የለውም። ግን አሁን እንዳልኩ መወሰን ላልቻሉ ግን አለ ታዳጊዎች፣ teenager ለሆኑ ለነሱ ምንድን ነው አንተ የምትመክራቸው?
ሰው ማወቅ ያለበት ነገር የየሰው መንገድ ይለያያል። ማለትም የሆነ ሰው አልተሳካለትም ማለት እናንተም አይሳካላችሁም ማለት አይደለም። የተለያየ መንገድ ነው ያለው። እና አንደኛ ሰው ትምህርት አስጠላኝ የሚለው በእርግጠኝነት የምነግራችሁ ነገር interest ኣቸው ያልሆነ ነገር እየተማሩ እንደሆነ ነው የሚያሳየው ማለት ነው። ሰው የሚወደውን ነገር ከተማረ አያስጠላው። ስለዚህ ትምህርት አስጠልቶ ሳይሆን የማይወደውን ነገር እየተማረ ስለሆነ ይሆናል ማለት ነው። Check ማድረግ ይኖርበታል ይሄኛውን ነገር ማለት ነው። በተለይ አሁን Eagle Dummy AI ላይ ከፈታሁት ችግሮች አንዱ እሱ ነው ማለት ነው። የሰዎችን passion ከመረዳት አንጻር ማለት ነው። ብዙዎቻችን ሰዎች ባስቀመጡልን ወጥ መንገድ ላይ መሄድ ነው ስኬታማ የሚያስመስለን። ያ ህብረተሰቡ ውስጥ የተለመደ አንዳንድ ነገሮች አሉ። በቃ ዩኒቨርሲቲ የገባ ሰው ስኬታማ እየሆነ ያለ ሰው፣ ሲወጣ በቃ ተሳክቶለት የሚቀጥል የሚመስላቸው ሰዎች አሉ። እና የየሰው ሁሉ ይለያያል። በተለይ ደግሞ ኢትዮጵያ ውስጥ ሆናችሁ ብዙ ዩኒቨርሲቲዎች የብዙዋን passion የያዘ department አይገኝበትም። እንደ አሜሪካውያን አይደለም። አሁን አሜሪካውያን የ music class ይኖራቸዋል፣ video editing፣ graphics፣ የተለያየ genre በየቦታው abroad የሆነ አለ። ነገር ግን እኛ ጋር የተለመደው ወይ medicine ትገባለህ ወይ ደግሞ engineering ወይ social የተወሰነ ነው ያለው። እና ከዚህ option ከማጣት የተነሳ ያሉትን በቃ ይሻላል ብሎ interest ኣቸው ያልሆነው ነገር ግን በመማር ላይ ጊዜ ሲያሳልፉ ያንን ትምህርት እየጠሉት ይመጣሉ ማለት ነው። ስለዚህ መወሰን ላቃታቸው ልጆች ደግሞ የምለው ነገር ውሳኔን መወሰን ያለባችሁ ውስጣችሁ ያለውን passion በመረዳት ነው። በእርግጠኝነት የምነግራችሁ ነገር interested የሆናችሁበት ነገር risk እንኳን ቢሆን ውሰዱበት፣ የተወሰነ ያክል ግፉበት። ማለትም በቃ ሰው interested የሆነበትን passion ኑን ከገፋ የማይሳካለት ምንም ነገር የለም። ፈጣሪም በውስጣችን የሚያስቀምጠው passion በዛ እንደሚሳካልን ምልክት ነው። ስለዚህ መወሰን ከከበዳችሁ በደንብ አስቡበት። ይህን ነገር ስታደርጉ ደስተኛ ሆናችሁ ራሳችሁን የምታዩ አይነት ከሆነ ከመሰላችሁ፣ ህብረተሰቡ የሚጠቅም፣ ቤተሰቦቻችሁ የሚጠቅም ከመሰላችሁ፣ ውስጣችሁ ጋር ከተስማማ ለመወሰን ሞክሩ ማለት ነው። እና risk ውሰዱ። Risk taker ያልሆኑ ሰዎች ብዙ ጊዜ successful አይሆኑም። ይሄ እውነተኛ የተረጋገጠ ነገር ነው።
Risk መውሰድ የስኬት አንዱ መንገድ ነው። የመጀመሪያው step ነው። ደግሞ የስኬት ትልቁ step የመጀመሪያዋ ነች። መጀመሪያ ላይ የምንወስናት ውሳኔ ናት ከባድ እንጂ ከዛ በኋላ ያለው ሁሉ ቀላል። በጣም ሲመስለኝ ራስን ማሳመን ላይ ነው ትልቁ step ያለው። በቃ interest ይሄ ነው፣ passion ኔ ይሄ ነው። ምንም ቢመጣ ባለኝ opportunity፣ ባለኝ የ financial status፣ ባለኝ ሰዎች connection እቺን ነገር አሳካለሁ ብሎ ራስን ማሳመን ትልቁ step። ከዛ በኋላ ያለው ነገር ሁሉ ይቀጥላል ማለት ቀለል ይላል ሁሉም ነገር። ስለዚህ እንደምንም ብላችሁ ራሳችሁን ለማሳመን ሞክሩ። ይህንን ስታደርጉ ደግሞ ይህንን ካደረግኩ በኋላ ደስተኛ ሆናለሁ ወይ፣ በህይወቴ ራሴን ደስተኛ ሆኜ አገኘዋለሁ ወይ የሚለውን ነገር ካያችሁ በኋላ ብትወስኑ ስኬታማ ነው የምትሆኑት ብዬ ነው የማስበው። ምክንያቱም በጣም ብዙ ሰዎችን አውቃለሁ፣ even academic በጣም grade እየሰሩ በጣም successful እየሆኑ በቃ interest አይደለም ብሎ አቁሞ ወደ interest ኣቸው shift አድርገው በጣም የተሳካላቸው ሰዎች ብዙ ሰዎች አውቃለሁ። እና የስኬት ሚስጥሩ ለካ risk በመውሰድ ነው። ራስን አሳምኖ የመጀመሪያዋን step መውሰድ ነው። ተሳክቶላቸው በጣም ብዙ የቀሩ ሰዎች አሉና ራሳችሁን ለማሳመን ሞክሩ። ያንን ነገር ስታረጉት ደስተኛ ሆናችሁ ታገኛላችሁ ወይ ራሳችሁ የምታዩበት ቦታ ማለት ነው። ስለዚህ ራስን ማሳመን ነው ትልቁ step እና ያንን ካደረጋችሁ ማይሳካላችሁ ማትሄዱበት ነገር አይኖርም ማለት ነው።
እንግዲህ audience ኣችን ብዙ ሰፊ ጊዜያትን አብረን እያሳለፍን ነው። እናንተም ትኩረት ሰጥታችሁ እየሰማችሁን ነው። እናመሰግናለን። ግን ያ ይቀጥላል ፕሮግራማችን፣ ከኛ ጋር ነው። ፍራኦል፣ አንድ ጥያቄ ልጠይቅ እፈልጋለሁ። ምናልባት ዩኒቨርሲቲ join ያደረከው መቼ ዓመተ ምህረት ነው? በስንት ዓመተ ምህረት ነው ወደ ዩኒቨርሲቲ join ያደረከው?
እኔ join ያደረግኩት በ2000 በ Ethiopian calendar በ2014 ላይ ነበረ ማለት ነው። እና ያኔ ነበረ join ያደረግኩት።
Okay፣ 2014፣ okay። ከ500 በላይ ውጤት እንዳመጣ ያው ቅድም ስታብራራልን ነበር። 500 እና ከዛ በላይ ያመጡ በጣም ከፍተኛ ውጤት ነው። እንግዲህ በዛን ሰዓት የነበረው በአገር ደረጃ የነበረ challenge ነበረ እና specially እሱን ሀሳብ ግን የተወሰነ እንድታብራራልን እንፈልጋለን። ማለትም ከ500 እና ከዛ በላይ አምጥተህ ግን እንዴት ነው በምርጫ ልክ ነው ወይ የደረሰ? እሱ ነገር እንድታብራራልን እንፈልጋለን።
አዎ፣ በዛን ጊዜ በጣም ትልቅ challenge ነበረ። በተለይ ከትምህርት አካሄዱ ጋር ተያይዞ ትልቅዬ challenge ነበረ። Even የማውቃቸው ጓደኞቼ በጣም ከኔ ጋር በጣም ብዙ እየሰሩ 4 ያመጡ 10ኛ ክፍል ላይ በጣም challenge የገጠማቸው ጊዜ ነበር ያ moment ማለት ነው። እንዲሁም በሀገር አቀፍ ደረጃ ላይ በትምህርት ሚኒስቴር ትልቅዬ ውሳኔ የተወሰነ ነበረ። እሱም ደግሞ ለ12ኛ ክፍል ፈተና በዛው ባሉበት አካባቢ ይቅርና ወደ ዩኒቨርሲቲ መጥቶ ይፈተን ወደሚለው ገብቶ ነበረ። ይህም ያደረገው ነገር ምንድን ነው? በእኛ 2014 በሚባለው በኢትዮጵያ ላይ ታይቶ የማይታወቅ አይነት cheating ነው የተካሄደው ማለት ነው። ያም ደግሞ ፈተና ድሮ የሚወጣው ከተሰረቀ እንኳን የሚሰረቀው በእለቱ ነው። ለምሳሌ ሰኞ የምንፈተን ከሆነ ሰኞ ጠዋት ላይ ይወጣና ከዛ ወዲህ ይበታተናል። ይሄኛው ግን በእኛ ጊዜ የነበረው ከሳምንት በፊት ነበረ ፈተና የተሰረቀው እና ሐሙስ ዕለት አካባቢ ነው እንደተሰረቀ ከዛ በኋላ የሰማነውና ሐሙስ ዕለት ከዛ አርብ ተዳርሶ ገና ፈተና ሳይጀመር ማለት ሰኞ ነው የሚጀመረው። ሐሙስ ተሰርቋል። እስኪበታተንና እስኪደራረስ ብቻ ነው የቆየው እንጂ በጣም ብዙ ሰው ምንም ማያውቁ በ cheating ብቻ 600 ቤት የገቡ በጣም ብዙ ሰዎች ነበሩ። ከዚህ መጉላላት አንጻር እንትን ዩኒቨርሲቲ መረጣ ላይ 500 ቤት አይደለም 600 ቤትን በጣም ከባድ ነበር እና እኛ 500 ቤት ያመጣነው ልጆች ወደ አራተኛ አምስተኛ ምርጫ ነበር የተሰጠን ማለት ነው። ታይቶ የማይታወቅ ነበር እና የኔ ምርጫ አልነበረም። አራተኛ ምርጫ የነበረ አሁን የገባሁበት ዩኒቨርሲቲ እና ግን የመጀመሪያ ምርጫ ያገኘው።
እንግዲህ እንደነገርከን በጣም ትልቅ ተጽዕኖ እንደነበር እየነገርከን ነው። Especially አንተ ብቻ ሳትሆን ጓደኞችም ጭምር ብዙ especially 600 እና ከዛ በላይ የሚያመጡ ሁሉ ብዙ challenge ኦች እንደነበሩ እየነገርከን ነው። እና ግን ምንድነው አንተን ለምሳሌ አንደኛ ምርጫ ያለመድረሱ፣ እንግዲህ አራተኛ ምርጫ እንደደረሰ ነው እየነገርከን ያለን፣ እና አራተኛ ምርጫ መድረሱ ለአንተ ምን ያህል impact ነበረው በአንተ ላይ እና ያንስ እንዴት ነው okay ልትወጣ የቻልከው?
በዛን ሰዓት በጣም ልብ የሚሰብሩ ነገሮች ተፈጥሮ ነበር፣ በተለይ በጓደኞች ላይ ማለት ነው። ከኔ ጋር በጣም የሚሰሩ ልጆች፣ ቅድም እንደነገርኩ 4 ያመጣን አብረን ልጆች አብረን የምናጠናው፣ በተለይ አንድ የቅርብ ጓደኛዬ በዛን ጊዜ 180 ነበር የተሰጠው። እርማቱ ራሱ ስህተት ነበረው እና ድጋሚ check ሲደረግ 611 ነው የተሰጠው። እና already ያለፉ ልጆች ደግሞ ምንም አይነት የሚታይላቸው ምንም ነገር አልነበረም ማለት ነው። እና አንደኛ አካባቢ ላይ የሚያውቁኝ ሰዎች፣ ቤተሰቦቼ፣ አንደኛ እንዴት ራሱ 500 ማለት 519 ነው ያመጣሁት እና ያ ነጥብ ራሱ ያንተ አይደለም ያሉኝ ነገር ነበሩ። Because በጣም hard በደንብ ነበር የማጠናው፣ በደንብ ነበር የምሰራው እና እርማቱ ልክ እንዳልነበረ ብዙ ሰው አስተውሏል። እና በዛ ላይ ተጨማሪ ደግሞ አራተኛ ምርጫ አንደኛ ተትቶ ሁለተኛ ትቶ ሶስተኛው jump ተደርጎ አራተኛ ላይ ሲደርሰኝ በጣም ብዙ ሰው ተስፋ ቆርጦ ነበረ ለኔ። አይ በቃ ተባለ፣ በጣም ብዙ ነገር ማለት ነው። እና ሰዎች እየደወሉ እንዴት እንደዚያ ነገር ተፈጠረ የሚሉ ነገሮች ተፈጥረው ነበረ። እና እኔ ግን ሁሌ የሚመልስላቸው ነገር መልሼ ሲጠይቁኝ እኔ እዛም ሄጄ successful ሆናለሁ፣ እዛም ሄጄ successful ሆናለሁ ብዬ ራሴን አሳመንኩኝ ማለት ነው። እና ይሄም እኔ ራሴን ያሳመንኩበት way ብዙዎችን አስደንግጧል። ማለት still ይሄን ያክል በጣም committed ሆነው በጣም ነበረ ማጠናው፣ በጣም ነበረ የምሰራው። Even ሞዴል ጥያቄዎች ይሰጡን አይደለ ከፈተናው በፊት፣ እሱም በደንብ አድርጌ ነበር የሰራሁት። እና በትክክል የሆነ ነገር እንደተፈጠረ፣ የሆነ ስህተት እንደነበረ እርግጥ ነበረ። ግን ሰው ማወቅ ያለበት ነገር ምንድን ነው? ብዙ ጊዜ የችግርን መፍትሄ የሚገኘው ችግሩ ላይ በማተኮር ሳይሆን ምን ማድረግ ይቻላል በሚለው ላይ ነው። ለምሳሌ ሁል ጊዜ በ life ኤ የሆነ challenge ሲያጋጥመኝ የማደርገው ነገር በር ተዘግቶብኝ ከሆነ በሩን እያንኳኳው መታገል እና ማልቀስ፣ ተስፋ መቁረጥ ሳይሆን በሩን የምከፍትበትን ቁልፍ ነው የምፈልገው። ትልቁ መፍትሄ ያለው እዛ ጋር ነው። ምን ማድረግ እችላለሁ፣ ምን ቀርቶኛል የሚለውን ነገር ማለት ነው። እና ብዙ ሰዎች በቃ አራተኛ ምርጫ ደረሰክ እንዴት ነበረ? Even ጓደኞቼ፣ የወደቁት ጓደኞቼ ላጽናና ሄጄ የሚጨነቁልኝ ስለኔ ነበር። እንዴት ግን ራስን አጽናና ይሉኛል። እንዴት ምን አሰብክ ማለት ይህን ያህል አይወርድም ያንተ ውጤት እናውቃለን ምናምን ሲሉኝ እኔ still እነግራቸው ነበረ እዛም ሄጄ successful ሆናለሁ። እና ቅድም እንደተናገርኩት ዋናው ነገር ራስን ማሳመን ነው። ራስን ማሳመን ነው። Commitment ነው። እኔ ጋር ያለው ነገር ምንድን ነው? እኔ committed ሆኜ የትኛውም ቦታ ብገባ ራሴ ላይ መስራት የምችል አቅም ያለኝ ሰው እንደሆንኩ ራሴን አሳምኜዋለሁ። እና በዛን ሰዓት ብዙ ሰው ተደናግጦ ነበረ። እና እኔ ላይ የሚያሳደረው ተጽዕኖ በዛን ሰዓት ምንድን ነው? አንደኛ ከጓደኞቼ መቅረቴ። በተለይ አንዱ ጓደኛዬ 180 ነበር የተሰጠው እና ሄዶ ካስተካከለ በኋላ 611 ተሰጠው። ከዛ ወዲህ አዲስ አበባ ዩኒቨርሲቲ ደረሰው ማለት ነው። እና እኔም እሱ የምንፈልገው ደግሞ software engineer ነበረ። ነገር ግን remotely ሲሆንና አዲስ አበባ ሲሆን ይለያያል። እና በጣም ትልቅ challenge ያለው ዩኒቨርሲቲ መረጣ ላይ የምትፈልጉት department ጋር ሲሆን ነው። ለምሳሌ አንዳንድ ሰው በጣም ዩኒቨርሲቲዎች የሚመርጠው የሚፈልገውን department ለማግኘት ሲል እና specifically ያ ነገር ደግሞ በቃ ትንሽ ልቤን እንደ መስበር ነገር አደረገው። በጣም remotely እንደሚሄድ ብዙ እንደሚያለፋኝ። ስለዚህ የመጣውን challenge እንዴት አድርጌ መፍትሄ እፈጥራለሁ በሚለው ላይ ነው ያተኮርኩት፣ ችግሩ ላይ ሳይሆን ማለት ነው። እና ፈጣሪ ረድቶኝ አሁን ላይ በቃ competitive በሚባል መልክ ከሌሎቹ ዩኒቨርሲቲ እንኳን በኢትዮጵያ ሳይሆን በውጭ ሀገር hackathon ኦች ላይ በተለያዩ ቦታ ላይ በመወዳደር በጣም ብዙ experience ኦችን gain አድርጌያለሁ። ያን ያክል አልቀረብኝም እና ዋናው ነገር ራሴን አሳመንኩት። በቃ ይህን ነገር አልፈዋለሁ በሚለው ላይ ራሴን ስላሳመንኩት መጣው ማለት ነው። ምንም ነገር እንትን ሳልል፣ ቤተሰብ ሳላስቸግር፣ አልሄድም ምናምን አላልኩም። ደስተኛ ሆኜ መጣው ማለት ነው። እና ፈጣሪ ረድቶኝ አሁን ያለሁበት ደረጃ ላይ ደርሻለሁ።
ደስ የሚሉ ነገሮችን አውርተልናል። Especially focus ማድረግ ያለብኝ ቻሌንጁ ላይ ሳይሆን just ያንን problem እንዴት ነው pass ማድረግ ችለው የሚለውን ሀሳብ more clarify ስላደረግ በጣም ደስ ይላል። ግን በጣም ደስ ያለኝ ነገር ምንድነው፣ especially የፈለግከው ምርጫ ባይደርስም ግን ከታች ጀምሮ ቢያንስ software engineer ቢሆን የሚለው ሀሳብ ተሳክቶ በዚህ ልክ አሁን በምንጠብቀው ልክ የራስን passion more develop እንድታደርግ chance ኡን ስላገኘ በጣም ደስ ብሎኛል። I think ሌሎችም ደስ ይላቸዋል ብዬ አስባለሁ እና በጣም ደስ ይላል።
እኔም በጣም ደስ ብሎኛል። በተለይ ፈጣሪ ከጎኔ ስለነበረ ብዙ challenge ኦችን ከሱ ጋር እንዳለፍኩ አውቃለሁ እና በዚህ ሁሉ ውስጥ ደግሞ በቃ አብረው ለሚቀጥሉ ፈጣሪ አብሮ ይቆማል እና ሁሉም ጊዜ challenge ኦችን ለማለፍ ሰው depend ማድረግ ያለበት ፈጣሪ ላይ እና commitment ላይ ነው ማለት ነው። ስለዚህ ይህም ነገር አልፎ የማያልፍ ነገር የለም እና ያልፋል። ነገር አልፎ አሁን ያለሁበት ደረጃ ላይ ስለደረስኩኝ ፈጣሪን አመሰግናለሁ።
ወደ ዩኒቨርሲቲ join አደረግ። ያው ዩኒቨርሲቲ ምርጫም አራተኛው እንደደረሰ ነግረህናል እና ከዛስ ዩኒቨርሲቲ ሳትገባ የነበረክ point of view እና ስትገባ እንዴት አገኘው?
አዎ፣ ስለ ዩኒቨርሲቲ ውጪ ላይ የሚወራው ነገር እና ያው ያላችሁበት environment ያው ትክክል ከሆነ ያው ተመሳሳይ ይሆናል። ነገር ግን ከምትሰሙት አንጻር ነው expect የምታደርጉት እና እኔም የሰማሁት ነገር ነበረ ስለ ዩኒቨርሲቲዎች ስሰማ፣ በተለይ first generation የሆኑ ዩኒቨርሲቲዎች በጣም አሪፍ ናቸው፣ በዚህ በዚህ ልክ፣ በዚህ በዚህ ልክ የተባሉ ነገሮች ነበሩ እና expect ያደረኳቸው ነገሮች ነበሩ እና ግን ስመጣ እውነቱን ለመናገር እንደጠበቅኩት አይደለም ያገኘው። አብዛኛው ነገር challenge ይበዛዋል እና የኔ challenge የጀመረው ሁላ ከመጀመሪያ ቀኑ ነበር። ከ dorm ጀምሮ challenge ኦች ይገጥሙ ነበረ። የ dorm በሮች ቁልፍ አለመኖራቸው፣ locker ኦች አለመኖራቸው እና ያው ከየዩኒቨርሲቲ ሊለያይ ይችላል፣ ግን እኔ ያጋጠሙኝ ነገሮች ነበሩና ገና ገና ከመግባታችን ነው challenge የለመድነው ማለት ነው። እና expect እንዳደረኩት አልነበረም። በተለይ ከመማርና ማስተማሩ ጋርም በተገናኘ በጣም ትልቅ difference ነበር expect ካደረኩት ማለት ነው። ግን ሰው በቃ expect የሚያደርገው ዩኒቨርሲቲ ከገባ እንደሚሳካለት እንደሚሆንለት ነገር ነው እና ዩኒቨርሲቲ ስመጣ መጀመሪያ challenge ሲያጋጥሙ አሁን ወዲያውም የመጣልኝ ነገር አሁን ትልቅዬ commitment እንደሚጠይቀኝ ነው ያወቅኩት ማለት ነው። ያንን ነገር ለማለፍ even ከዚህ በፊት ከነበረው commitment በጣም መጨመር እንዳለብኝ፣ ብዙ ነገሮችን በራሴ መሄድ እንዳለብኝ ነበር የተሰማኝ ማለት ነው። እና first impression የነበረው ከውጭ የሆነን ስንሰማና ውስጥ ስንሆን በጣም የተለያየ ነገር ነበሩ። በጣም ደግሞ አንዳንዴ challenge ኦች ሲበዙ ምሬት ውስጥ ስንገባ አረ በቃ በወደቀ የምንለባቸው ጊዜያቶች ነበረ። አልነጋ የሚሉ ሌሊቶች ነገር ነበሩ እና ብዙ ሰው በቃ expect ማድረግ ያለባቸው ዩኒቨርሲቲ ስትመጡ challenge እንደምትቀበሉ እና ለዛ challenge ደግሞ እንደምታልፉት ራሳችሁን አሳምናችሁ መሄድ እንድትችሉ ነው። ያው ብዙ ሰው ቤተሰብ አያውቅም በሚል challenge ኦቹን መጋፈጥ ትቶ ለ challenge ኦቹ ራሱን ሰጥቶ በቃ ዩኒቨርሲቲ እስካልወደቀ ድረስ ይማር ልማር ምናምን ነገር የሚል አለ። ግን ሰው successful ለመሆን ያንን challenge መወጣት አለበት። በተለይ ከ resource ኦች ጋር በተገናኘ፣ reference ኦች ጋር በተገናኘ በራስ የምንሄደው ነገር ይበዛል። ራሳችን እንትን ጥረት ምንሄዳቸው ይበዛሉ ማለት ነው። ስለዚህ more commitment እንደሚጠይቀኝ ነው expect ካደረግኩት በላይ። እኔ ስመጣ ብዙ ነገር ነው ያሰብኩት። ይሄን አደርጋለሁ፣ ያን አደርጋለሁ፣ first year ላይ እንደዚህ እንደዛ እንደዛ አደርጋለሁ ያልኩት ነበረ። ግን በጣም most of the time ያሳለፍኩት ያው ግቢ ውስጥ ከነበሩ አዳዲስ challenge ኦች እኔን ከገጠሙኝ ነገሮች እንዳልኩሽ ገና ከመግባቴ ከ dorm ጀምሮ ነው challenge እየገጠመኝ የነበረው ማለት ነው። Dorm ስንገባ የተለያዩ ነገሮች ነበር። Expect እንዳደረግነው አይደለም ጭራሹ። ገና ከመጀመሪያ ቀን የመጨረሻ መጥፎ impression ነበረው እና ግን ያንን challenge ኦች በ commitment ይሁን ችግር የለውም ይታለፋል እኔም በሚል ነበረ እንትን ያልኩትና እንደጠበቅኩት አልነበር።
ከኔ ጋር የተገናኘ ነው 2015 second semester።
Computer programming አስተማሪ ነበርክ ማለት ነው። እና ተማሪን እየጠየቁ ስለሆነ በጣም ደስ ብሎኛል።
ደስ ብሎኛል።
እና ብዙ ሰዎች ማለት ነው፣ ለምሳሌ አሁን የ software engineering ተማሪዎች ገና ወደ ዩኒቨርሲቲ join ሲያደርጉ ዝም ብለው ስለ coding ብቻ ወይም ደግሞ ስለ ሶፍትዌር ብቻ የሚማሩ ነው የሚመስላቸው። Computer science ም ከሆኑ እንደዛ፣ computer engineering ከሆኑም እንደዛ። እና ግቢ ስንገባ ደግሞ ያ አይደለም። እና በአጠቃላይ ያለው የመማር ማስተማር እንዴት ታየዋለህ?
አዎ፣ የመማር ማስተማር በተለይ በሁሉም ደረጃ በሚባለው ሊሆን ይችላል፣ ያለሁበትን ቦታ ብቻ ሳይሆን በአጠቃላይ ኢትዮጵያ ላይ ባለ ዩኒቨርሲቲ አንድ የተረዳሁት ነገር በጣም ራስ ላይ መስራት ያስፈልጋል። በጣም ራስ ላይ መስራት ያስፈልጋል። በተለይ ብዙ ጊዜ ሰዎች በአካል መጥተው motivate እንዲያደርጉን፣ dedicated ሆነው ብዙ እንዲያሳዩን expect ማድረግ የለብንም። አብዛኛውን ነገር በራሳችን መሄድ መወሰን መቻል የሚባለው ነገር ላይ focus ማድረግ ይኖርባቸዋል ማለት ነው። እና አንድ ቅድም እያወራው እንደነበረው challenge ኦቹን እያወቅኩ ስመጣ more time ያው እኔ በተለይ ከእንቅልፍ ጋር በተገናኘ ማለት ነው። ለምሳሌ high school ላይ ስሆን ምናምን ነገር ምተኛው 3 ሰዓት 4 ሰዓት ላይ ነው፣ ከበዛ 4 ሰዓት ላይ ነው። ዩኒቨርሲቲ ስንመጣ ግን normally በቃ እስከ 8 ሰዓት እንቆያለን። ከ8 ሰዓት ጠዋት ደግሞ 12 ሰዓት ተነስተን ካፌ ገብተን ጠዋት መውጣት ይባላሉ። በ average እስከ 6 ሰዓት normal ማንም ሰው የሚቆየው ነገር ነው። እና ያችን ሰዓት በደንብ መጠቀም መቻል አለ። በዛ ላይ ደግሞ distract የሚያደርጉ ነገሮች አሉ። ከጓደኞች አንጻር ግቢ እንደመሆናችን የተለያዩ ነገሮች distract ያደርጉናል። የተለያዩ ነገር ያምረናል። Enjoy ማድረግ እንፈልጋለን፣ መዝናናት እንፈልጋለን። በዚህ መሀል ግን የመጣንበትን ዓላማ መጣል የለብንም። እና ከዛ ጋር በተገናኘ በጣም ራስ ላይ መስራት እንደሚያስፈልግ ነው የትምህርት የመማርና ማስተማር ላይ ያስተዋልኩት ማለት ነው። በጣም አብዛኛው ነገር በራስ ተኪዶ መስራት የሚያስፈልግ ነገር ማለት ነው። እናም ከዚህ ጋር በጣም ብዙ challenge ኦች ይገጥማሉ። ኢትዮጵያ ውስጥ እንደመሆናችን የውጭ ሀገር ኮርሶች፣ የውጭ ሀገር የሚሰጡትን ውድ ኮርሶች በዶላር ነው የሚሸጡት። አይነት ነገር afford ማድረግ ይከብዳል። ከዛ ሲቀጥል ደግሞ free ዎቹን እንኳን ከኛ በፊት የነበሩ ሰዎችን ካላወቅን እነሱን ማግኘት ላይ በጣም ጊዜ እንፈጃለን ማለት ነው። Free ያልሆኑ free የሚመስሉ scam ኦች አሉ፣ በጣም ኦንላይን ላይ ብዙ ማለት ነው። እና እነሱን ማፈላለግ ላይ፣ ካገኙ በኋላ dedicated ሆኖ committed ሆኖ መስራት ዋነኛ ነገር። ዩኒቨርሲቲ አሁን ለሚገቡት ማስተላለፍ የምፈልገው ነገር ራሳችሁ ላይ መስራት እንዳለባችሁ፣ committed መሆን እንዳለባችሁ ማወቅ አለባችሁ ዩኒቨርሲቲ ስትመጡ ማለት ነው። እና የትምህርት ማስተማሩ hint ከመስጠት ጋር ተማሪው ደግሞ በራሱ ላይ መስራት ላይ ያተኮረ ነው። አስተማሪው ገብቶ hint ይሰጣል። More ደግሞ ግቢ ውስጥ ደስ የሚለው ነገር ግን ከዚህ አንጻር የተሟሉ facility ዎች አሉ። ዋይፋይ አለ፣ digital library ዎች አሉ። ስለዚህ ማንም ሰው የሚፈልገው ነገር ማወቅ ከፈለገ ክፍት ነው ማለት ነው። ስለዚህ እነዛ ያሉትን resource ኦች በመጠቀም፣ የተሰጠውን clue በመጠቀም ራስ ላይ ያንን ነገር develop ማድረግ የሚችሉበት opportunity ያለው ነው ማለት ነው።
እኔ አሁን ምን ብዬ አምናለሁ መሰለህ፣ I don't know እናንተ በዛ ልክ understand ታደርጉት ማውቀው ነገር የለኝም፣ ግን ብዬ ማስበው ለምሳሌ አንድ አስተማሪ በደንብ ሊያስተምር ይችላል። አንዳንዱ ደግሞ maybe busy ሆኖ ወይ ደግሞ just የምናውቀውን ነገር ለሌሎች deliver ስናደርግ የምናደርግበት way ሊለያይ ይችላል። So አስተማሪው በደንብ ሲያስተምር የሚገባ ከሆነ ኮርሱን እንድትወደውና far ርቀህ እንድትሄድ ሊያደርግ ይችላል። ግን ያው ተማሪው እስካልጣረ ድረስ ለውጥ ሊመጣ እንደማይችል ነው የሚገባኝ። ያው አንተም አሁን ያለህን እውቀት ያው ዩኒቨርሲቲ ላይ ብቻ ያገኘኸው ነው ብዬ ማሰብ ያቅተኛል ማለት ነው። በዛ ልክ ተምርሃል ብዬም ያው የራስህ ጥረት ነው እዚህ ጋር እንድደርስ ያደረገ ብዬ ነው ማምነው። በተለይ ደግሞ እነዚህ የቴክኖሎጂ ትምህርቶች software፣ computer፣ IT፣ computer engineering የሚገቡ ተማሪዎች በራሳቸው በደንብ ካልጣሩ በስተቀር አንድ website develop አደርጋለሁ፣ አንድ application launch አደርጋለሁ ቢሉ ይሆናል ብዬ አላስብም። Class ላይ በሚሰጠው ነገር። አሁን የምጠይቅህ ደግሞ department software engineering ነበረ የመጀመሪያ ምርጫ፣ እሱን አግኝተሃል። ከዛ በኋላ ደግሞ ወደ 15 የሚጠጉ ሰርቲፊኬቶች እንዳሉ አውቃለሁ። So እነዛን አንደኛ just እነዛን ሰርቲፊኬቶች እንድትወስድ ያነሳሳ ምንድን ነው? እንዲሁም ደግሞ እንዴት ነው access ያደረግካቸው? At least አንድ ሁለት ሶስት፣ አሁን ለምሳሌ 15ቱን መዘርዘር ባንችል እንኳን እንዴት ነው paid ወይም ደግሞ ከፍለህ ያገኛቸው ሰርቲፊኬቶች አሉ ወይስ ደግሞ ሁሎቹም ነፃ ናቸው? እና ተማሪዎች ምን ማድረግ አለባቸው እዛ ላይ?
ቅድም እንደነገርኳችሁ free የሆኑት ነገሮች ማግኘት በጣም እያደክማል። ወይ ሰው ማወቅ አለባችሁ ወይ ደግሞ ከእናንተ በፊት ተምረው የተመረቁትን ሰዎች resource ኦች የምታገኙበት information ሊኖራችሁ ይገባል ማለት ነው። ነገር ግን ያ ነገርም ከሌለ ኦንላይን ላይ በቃ ጎግል ማለት ነው። አብዛኛውን ሰዓት ጎግል እያደረጉ check ማድረግ ነው ማለት ነው። እኔ የተጠቀምኩበት method ምንድን ነው? ስለ አንድ website ሳይ ስለዛ website የተሰጡ review ዎችን እመለከታለሁ። ለምሳሌ የሆነ website free certificate እሰጣለሁ ካለ website ኡ description ላይ መጨረሻ ላይ scam ሊሆን ስለሚችል፣ አብዛኞቻቸው እንደዛ ናቸው። By the way free ነው ብለው ኮርሱ free ከሆነ በኋላ መጨረሻ ላይ sample certificate ይሉና $5 ከከፈልክ በኋላ ታገኛለህ ሰርቲፊኬት የሚሉ አሉ። እና ጓደኞቼም እንደዚህ ያጋጠማቸዋል። እና ስለምናያቸው free ስለሚባሉ domain name ኣቸው ላይ free ለሚሉት website ኦች background check ማድረግ በጣም time save ያደርጋል። እና የምጠቀምባቸው way ዎች እነዛ እነዛ ነበሩ ማለት ነው። እና እኔ ከወሰድኳቸው ሰርቲፊኬቶች ውስጥ አንዱ የመጀመሪያው የ full stack development ነው ማለት ነው። Full stack development ነው። ቀጣይ ላይ ያለው ደግሞ MERN stack፣ አሁን ላይ በጣም በቴክኖሎጂ ያደጉት እነ MongoDB፣ React፣ Express እና Node.js ላይ ያተኮረ ነው። ከዛ ግን ቀጥታ move ያደረኩት ወደ AI ነው፣ machine learning ላይ ነው ሌላኛው ያለኝ ሰርቲፊኬት። ሌላኛው ደግሞ ያለኝ ሰርቲፊኬት በ AI application ላይ፣ ከዛ advanced security ላይ፣ ቅድም እንደነገርኩሽ JS ላይ፣ JavaScript ላይ፣ እነዚህ እነዚህ ናቸው ሰርቲፊኬቶቹን እንድወስድ የወሰድኩት። እና እነዚህን እንድወስድ ያነሳሳኝ ጉዳይ በጣም አሪፍ ምክንያት፣ ምክንያቱም ይኸውልሽ ሰውን ለማሳመን የሆነ ነገር አውቄያለሁ ብሎ ለማሳመን የተለያዩ method ኦችን እንጠቀማለን። አንደኛው ያው እንደ software department እንደመሆናችን more የኛ ነገር የሚያወራው ፕሮጀክቶቻችን ናቸው እኛ ሊገልጹ የሚችሉት ማለት ነው። ግን ሰርቲፊኬት መያዝ more convince ያደርጋል ሰዎችን ማለት ነው። More convince ያደርጋል። ስለዚህ ሰዎችን በደንብ አድርጎ ለማሳመን፣ ሰዎችን ለማሳመን እና ራሴም ደግሞ ምን ያክል፣ because ብዙ ጊዜ በ YouTube ላይ በምንማረው ብቻ ብዙ ምናውቅ ይመስለናል። YouTube ላይ የተለያየ ኮርሶችን በማወቅ በቃ አውቄያለሁ እንላለን። ግን እነዚህ paid የሆኑት ወይም ደግሞ free የሆኑት website ኦች ላይ ገብተን መማር ስንጀምር ብዙ ማናውቃቸው ነገሮች አሉ። ብዙ ማናውቃቸው ነገሮች አሉ ማለት ነው። እና አንደኛ አውቃለሁ ብዬ ትንሽ የያዝኩትን hint ምን ያክል እንደማውቅ፣ ምክንያቱም ሰርቲፊኬቶቹ የሚሰጡት ከ quiz ኦች በኋላ ነው፣ ከፈተናዎች በኋላ ነው። ፈተናዎች አሉት። ፈተናዎቹን ካለፈው በኋላ ነው ሰርቲፊኬት የሚሰጡት ማለት ነው። እነዚያን ፈተናዎች ማለፍ ነበረብኝ። አንዳንድ task ኦችን መስራት ነበረብኝ እና እነዛዎችን እሰራ ነበርና ማንም ሰው ግን ማድረግ የሚችለው ነገር።
Fresh እያለ ያው computer programming ን እንዳስተማርኩ ቅድም ተናግሬያለሁ ለተመልካቾቼ። እና በዛን ሰዓት ብዙ የምትሞክራቸው የምታሳየኝ ነገሮች ነበሩ፣ የጀመርካቸው ነገሮች ነበሩ። አሁን ላይ ደግሞ ትልቁን ፕሮጀክት ግልደሚ AI እሱን develop አድርገሃል እና ብዙ ስራዎችንም እየሰራ ነው ያለው። እና ወደኋላ ልመልስህና turning point ምን ነበር?
አሪፍ ጥያቄ ነው። እና በ C++ ያው ስታስተምሪኝ አንዳንድ ነገር እጠይቅሽ ነበር እናም ስትረጂኝ ነበር። እና ከዛ አንጻር እኔ ቅድም እንደተናገርኩት አካባቢ ያሉትን ችግሮች መፍታት ደስ ያሰኘኛል። Problem solve ማድረግ እና በቃ ያሉትን ነገሮች ችግር ሳይ እንዴት ልፍታው የሚለውን ነገር በኮድ ነው ማስበው ማለት ነው። እና የመጀመሪያ ልክ ግቢ እንደገባው መስራት የጀመርኩት በ C++ PC afford እያደረግኩ ስላልነበረ Digital library በመግባት ያሉትን PC ዎች ማለትም desktop ኦችን እስከ 5 ሰዓት እስከ 6 ሰዓት ከምሽቱ ስለሚፈቀድልን እስከዛ ድረስ እሰራ ነበረ። እና የመጀመሪያ ልክ ግቢ እንደገባው በ C++ የሰራዋት ፕሮጀክት still desktop ላይ ነው ያለችው ማለት ነው። እና እሷ ምንድነች? የሰዎችን ማንነት related የሆነ ነገሮች የምታሳውቅ ነች ማለት ነው። ለምሳሌ በሳይኮሎጂ የተረጋገጡ research የተሰራላቸው ነገሮች ነበሩ። ለምሳሌ አንድ ሰው ቡና የሚወድ ከሆነ ቡና ከሚወዱ ሰዎች ጋር ምን የተያያዘ ባህሪ አለ፣ ጨረቃን ከሚወዱ ሰው ጋር የተያያዘ ነገር አለ እና ይሄ research ተሰርቶ ቁጭ ብሏል። እና እሷን research እንደ advantage ተጠቀምኩኝና user ኦችን በቀላሉ መንገድ ምንድን ያደረግኩት፣ ቀለል ያለ መንገድ ሻይ ነው ቡና ነው የምትወደው፣ ፀሐይ ነው ጨረቃ ነው የምትወደው፣ ቀለል ያሉ የሚያስቁ ጥያቄዎች ይጠይቅና መጨረሻ ላይ ግን አንተ ከአባት ይልቅ እናትን ነው የምትወደው ማለት real የሆኑ ነገሮችን ያወራ ነበር። እና ያኔ ይህንን ኮድ ሳደርግ ያው public ላይ ስለሆነ ብዙ ሰዎች ይጠይቁኛል፣ ምን እየሰራ ነው ይሉኛል። እና ግራ ይገባቸዋል። ቢሰራና
ጥንቆላን
እንደዛም ያሉኝ ነበረ። በተለይ አንዱ ከኔ ጋር የነበረው ከጨረስኩ በኋላ ንገረኝ ብሎ በቃ ሲጎተጉተኝ ቁጭ በል አልኩትና ጥያቄ እንዲጠይቀው አደረግኩኝ። ሻይ ነው ቡና ነው የምትወደው አለው። ቡና አለ። ከዛ ጨረቃ ነው ፀሐይ፣ ፀሐይ እወዳለሁ አለ። እንደዚህ ብሎ ሰባት ጥያቄዎች ከጠየቀው በኋላ ያለው ነገር ምንድነው? አንተ ከአባት ይልቅ እናትን ትወዳለህ፣ sister ኦችን በዚህ መልክ ታያቸው፣ ይሄ ይሄ ነገር ውስጥ አለ፣ እንደዚህ አይነት passion አለ ሲለው ሰውየው ከክፍለ ሀገር ነበር የመጣውና በዛን ሰዓት ይሄማ ጥንቆላ ነው ብሎ ሸሽቶ እየሄደ ማለት የምሬ ነው። በቃ ላቡን ለቆ ሄደ። ይሄ እንዴት ሊያውቅ ይችላል ከዚህ ተራ ጥያቄ ተነስቶ ብሎ ትቶኝ ሄደ። እና ቀጣይ ላይ ያለውም ልጅ አስቀምጬ ጠየቅኩት። እሱም እንደዚህ ከክፍለ ሀገር የመጣ ነው እና የእሱ ጥያቄ እንዴት አለ፣ እንዴት ሊያውቅ ቻለ፣ እንዴት ነው ይህ ነገር ሊያውቅ የቻለው ነገር ብሎ በጣም ሲገረም ነበር። Just እኔ የተጠቀምኩት switch case የምትባል function ተጠቀምኩኝና ያው የታወቀ ነው፣ በዛ ያሉት case ኦች ላይ related የሆኑ data ዎችን አስቀመጥኩ። ይህን choose ካደረገ ያቺን ነገር print አድርግለት መጨረሻ ላይ። Just simple ነች፣ ግን impressive ነበረች ለእኔ። ገና መጥቼ department ሳያገኝ ይቺን ይቺን መስራቷ impressive ነበረች። ነገር ግን turning point የሆነልኝ ፕሮጀክት እዚህ ቦታ እንድደርስ በጣም ያነሳሳኝ አንድ በ C++ በሞባይል ላይ የሰራኋት ነገር ነበረች። እና በዛን ሰዓት church fellow ላይ department እንመርጣለን። ማለት የ fellow department ኦች አሉ፣ 11 department ኦች አሉ። የ prayers፣ choirs፣ ኢቫን እና የተለያዩ ነገሮች ነበሩና ያንን መረጣ ስንሄድ ጥያቄ ይዘጋጅናል በወረቀት እና ወረቀቱ 30 ጥያቄ ነው ያለው። እያንዳንዱ department የያዘው ሶስት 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 ጥያቄ አይነት ነገር ነው። 33 ጥያቄ ሶስት ሶስት ማለት ነው። 11ዱም እንደዛ ነው። ስለዚህ ስትደምሪው መጨረሻ ላይ ትልቅዬ የመጣው የአንቺ department ነው ተብሎ ነው የሚቀመጠው ማለት ነው። እና ሳየው በቃ ይሄ ነገር cheat ማድረግ እንደሚቻል ገባኝ እና እኔ የምፈልገው department ደግሞ ነበር። ከዛ አየሁኝና ጥያቄውን የመጀመሪያውን ብቻ አነበብኩኝና hint ኡ የኢቫን እና የ prayer እና የ DS መሆኑን ሳይ፣ አዎ ሌላ ጥያቄ አላነበብኩም። እሱኑኑ ሞላሁትና ሶስት department እንዲደርሰኝ አደረግከዋል። እና በዛን ሰዓት መጥተው በቃ ሶስት department ደርሶሃል ምናምን ሲሉኝ አዎ ድሮ ማወቅ ያለው ነገር ነው ያልኩት እና ወደ አንዱ መግባት አለብህ fresh እንደመሆነ ምናምን ነገር አሉኝና ያው prayer ላይ አስገቡኝ ማለት ነው። ከዛ ስመለስ እያሰብኩ ነበረ ከአንዱ ከተሰጠኝ ጓደኛዬ ጋር እንዲህ ያልኩት፣ ይሄ ነገር እኮ cheat ያደረግኩት በወረቀት ስለነበረ ነው፣ እንዴት አሰራሩ እንደሆነ ስለገባኝ ነው። ነገር ግን ይህን ነገር በ C++ ባደርገው፣ በማውቃት ማለት ነው፣ ባደርገው እኮ አላውቀውም ነበር። እና to be honest በቃ honestly እየመለስኩኝ የራሴን department ማውቀው ይገባ ነበረ ምናምን ነገር ስለው እና በ C++ ይሄን ልታደርግ አስበሃል ነገር ምናምን አታደርገውም ነገር ነው ያለኝ። እና እኔ ደግሞ ያው ችግር ካለ ችግሩን መፍታት ደስ ስለሚለኝ አላረፍኩም። ማታውኑ ገብቼ ያው ከዚህ በፊት switch case ኦችን ስለማውቃቸው function ኦችን ገባሁኝና በማውቃት ያቺ ያቺ ያቺን ሰራሁኝና ሌሊት ሰርቼ ጠዋት ጨረስኩት ማለት ነው። በአንድ ቀን ነበረ የጨረስኳት እሷን ነገር። እና ወዲያውኑ ደውዬ ለማውቃቸው ሰዎች ነገርኩኝ። እንደዚህ ብዬ ሳሳያት ትዕግስት ግርማ ትባላለች። እሷ የ software engineer ከኔ 2 ዓመት ቀደም ብላ አሁን ተመርቃ የወጣች ነበረች እና በብዙ encourage ስታደርገኝ ነበረ። በጣም turning point እንዲሆንልኝ ያደረገችው ራሱ እሷ ነች። እና ስታየው በጣም appreciate አደረገች። "Wow" ነገር አለች። እና ያ ነገር ደግሞ ውስጤን አነሳሳው ጭራሽ። እና እዛ ምንድነው የተባልኩት፣ ይህንን ነገር እኮ በ application ብታደርገው፣ እኔ የማውቀው እንግዲህ C++ ብቻ ነው፣ በ Android app ብታደርገው ነገር። እኔ department አላገኘሁም፣ ግን የማውቀው C++ ነው። እና እንዴት እንደዚህ አይነት ነገር ራሱ expect ታደርጊያለሽ ከኔ? ማለት የራሴ app ራሴ ሞባይል ላይ ሊኖረኝ ይችላል ወይ ገና department ሳልመርጥ ይሄ ነገር? እና ልክ እንደዛ ስትለኝ ስላት አንድ ሰው አለ የማውቀው።
Play Store እየወረድኩ ነው የምጠቀመው እንጂ እኔ።
እኔ ከ Play Store ነው አውርጄ app እንጂ።
ራሴ ሰብ
በዛን ሰዓት የ South Sudan አንድ ልጅ ነበረ፣ fourth year ተማሪ GC ነበር ነው። እሱ ይህን እዚህ ላይ focus ስለሚያደርግ ሊረዳ ይችላል አለችኝ። PC ግን ማግኘት ነበረብኝ። ያው Android አዛ ነው። Android Studio መጫን PC ላይ በተለይ በ lab ላይ ያሉት ማድረግ ራሱ ሌሊታችሁ ሊፈጁ ይችላል እና አሪፍ PC እንደሚያስፈልግ ተነገረኝና አሪፍ PC ማዘሬንም እንድትገዛልኝ አደረግኩኝ። ማዘርንም በዚሁ thank you ማለት እፈልጋለሁ። የምር ያቺ PC በጣም ነው ብዙ ፕሮጀክቶችን እንድሰራ የረዳችኝ ማለት ነው። እና ያንን PC afford ካደረግኩ በኋላ ግቢው ጠርቶ department እንዲህ class ሳይጀመር በፊት ከ2 ሳምንት በፊት ቀደም ብዬ መጣሁ ማለት ነው። ትምህርት ሳይጀመር በፊት። እና ያንን ሰዓት ላይ አልተኛውም። እስከ ምሽቱ 8 ሰዓት ነበረ ማጠናው። Java ን አጥና ተባልኩኝ። Java ን ማጥናት ጀመርኩኝ በደብተር ይዤ እና Java ን ማጥናት ጀመርኩኝ። እና ያኛውም ልጅ ደግሞ Android Studio ላይ በ PC አወረደልኝ። በኋላ ቀጥታ የገባሁት እሱን የሚገርምሽ ነገር Java ን like basic ኦቹንም ምኖቹንም አውቄ ትንሽ መሞካከርና ሰዎችን እንትን እስክል አንድ ሳምንት ብቻ ነው የፈጀብኝ ነበረ። ማለት ግን በእኔ ነው አንድ ሳምንት የፈጀው፣ ማለት ከጠዋቱ እስከ ምሽቱ 8 ሰዓት ሲሆን በቀን በአንዳንድ ሰው ቢተመን ምናልባት ወር ሊፈጅ ይችላል ማለት ነው። ለአንዳንዱ ደግሞ ምናልባት 24 ሰዓት የሚጠቀም ከሆነ ደግሞ ሳምንቱን ላይሞላለት ይችላል። እና በጣም dedicate ስለነበርኩኝ፣ committed ስለነበርኩኝ በአንድ ሳምንት ውስጥ ያንን ነገር ተማርኩኝ። በሁለተኛው ሳምንት Android ን በደንብ አድርጌ ለመስራት ሞከርኩኝ፣ ጣርኩኝ እና በመጨረሻ በሁለተኛው ሳምንት በሶስተኛው ሳምንት K Family የሚባል app ሰራው ማለት ነው። እሷም ደግሞ department መረጣ፣ even contact ያሉት እሰራለሁ ብዬ የማላስባቸው ነገሮች ሁሉ ሰርቼ እንትን አልኩኝ እና turning point የነበረው ያቺ ፕሮጀክት ነበረች። በጣም ማለት አላምንም ነበረ። የራሴ app ስልኬ ላይ እየከፈትኩ ዘጋው ነበረ። Just አለ አይደለ turning point የሆነ በጣም motivate ያደረገኝ እሱ ነበረ። ይህን ያክል committed ሆኜ እች ነገር በዚህ አጭር ጊዜ ውስጥ ማድረግ ከቻልኩኝ how much more ራሴ ላይ ብሰራ የት ቦታ ደርሳለሁ የሚል ነገር ነው። እና ልጆች ገና በዛን ሰዓት challenge የነበረው ነገር ደግሞ ምንድን ነው? Already እኔ Java ን Android ን መስራት ምናምን ሳተኩር advanced department ከመረጥን በኋላ advanced C++ ሌላ programming እንማር ነበር እና ከእሱ ጋር ላስኬደው አልቻልኩም ነበር። እኔ more አሁን ከዛ እየወጣ ወደ Java እየዞርኩ ነበረ እና አስተሳሰቤ ሁሉ ወደዛ እየዞረ ነበረ፣ object oriented ወደ ሆነው ማለት ነው። እና ወደዛ focus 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 እያደረኩ ስመጣ ይሄኛው ትንሽ እንትን እያለኝ መጣ። የመርሳት ነገር አለ አይደለ? ያው programming more practice ሲደረግ ነው እንትን የሚለው። እና ወደ Java እንትን ስል እና ልጆች ሁሉ ይጠይቁኛል፣ ለ C++ እንደሆነ ታውቃለህ ድሮ፣ ለምንድን ነው ይሄን ያህል እንትን ሆነ busy የሆንከው፣ ከምሽቱ 8 ሰዓት ለምን እንደምገባው ይሉኛል። አብዛኞቹ ከ Arc ተማሪዎች ጋር ነው እኩል የምገባው ነገር ነበርና በዚህን ሰዓት ላይ በጣም ብዙ ሰዎች ጥያቄ ያቀርቡ ነበር። ምንድን ምን አይተው የሆነ ይህን ያህል committed የሆነው፣ ALX ጀምረ ነው ወይ የሚሉኝ ነገሮችም ነበሩና ያው ፕሮጀክቱ ካለቀ በኋላ ለማውቃቸው ልጆች አሳየውኝ እና አሪፍ እንደሆነ አዩት።
ከዛ ወዲህ በቃ motivation ሆነልኝ ማለት turning point ኤ ያቺ ነበረች። ያቺን problem fix አደረኳት።
AI feedback ኡንስ እንዴት ነው የሰራው?
አዎ።
ትንሽ ነገር ብለህ።
ስለ AI feedback filter ደግሞ እሱ third year ላይ እንትን ካልኩኝ በኋላ ነው። እና second year second semester ላይ ወደ ቤት ገባን፣ ወደ ክረምት ስለነበረ። እና በዛች ሰዓት ላይ ምን ነበረ እኔ የማውቀው እንግዲህ Java እና Android ላይ ብቻ ነበረ የማውቀው። ስለ website ምንም የማውቀው ታሪክ የለ። የሆነ ጊዜ ብቻ HTML እና CSS ን ተጠቅሜ የሆነች login page ምናምን ነገር ሰርቼ ነበር። ከዛ ውጪ የማውቀው ነገር የለም። እና ልክ ስገባ ወደ ቤት hackathon አለ ተባልኩኝ። Hackathon አዲስ አበባ አካባቢ ላይ ያለ የ Google branch ያለው A2SV የሚባል company ነበር። እና hackathon ያዘጋጀው ደግሞ በአፍሪካ ላይ ያሉት ሁሉ አገራቶች developer ኦች እንዲወዳደሩ ነገር ነበር። እና ጓደኞች ይመደቡልን ነበረ። የመጀመሪያ እንደመሆኑ የኢትዮጵያውያን ከዛ ከጋና፣ ከ South Africa። እና እንደ አጋጣሚ ሆኖ እኔ ጋር የነበሩት ከ South Africa፣ ከጋና እና ከኡጋንዳ ነበሩ ማለት ነው። እና different experience ነበረ እኔ ማውቀው። እና በጣም በድፍረት website ታውቃለህ ወይ ሲለኝ አዎ አውቃለሁ፣ መስራት እችላለሁ፣ አዎ መስራት እችላለሁ። ምክንያቱም እኔ motivation የሆነኝ ነገር ምንድን ነው? Java ን በዛን ሰዓት በዚህ ፍጥነት ካወቅኩኝ how much more ያንን ላቅ እችላለሁ አልኩኝ። እና እውነቱን ለማውራት ግን በጣም ትዝ ይለኛል frontend ኡን ቶሎ አጥንቼ፣ በአንድ ሳምንት አጥንቼ ከዛ ወዲህ መስራት ላይ ስገባ ትዝ ይለኛል አጎቴ ምሳ ያጎርሰኝ ነበረ እኔ ኮድ ሳደርግ ማለት ነው። እኔ ኮድ አደርጋለሁ። ምክንያቱም hackathon ኡ እንዴት ነበረ መሰላችሁ? በ48 ሰዓት ውስጥ website ኡ ማለቅ አለበት። 48 ሰዓት ብቻ ነው የተሰጠን።
እችላለሁ ብለህ ስለጀመርክ ነው።
አዎ፣ እችላለሁ ብዬ ነው የገባሁት እንግዲህ። እና በ48 ሰዓት ውስጥ ማለቅ አለባት ያቺ ፕሮጀክት ተብሎ backend developer ነበረ ደግሞ South Africa ያለው። እና ያንቺን ነገር ግን ስለ AI ነበረ የምንሰራው፣ AI ነበረ የምንሰራው ያው second year ላይ ሆነ ማለት ነው። እና እንዴት እንደምንሰራ ግራ ስለገባኝ ለካ A2SV company እንደዚህ ያሉትን ነገር የሚያሰሩትን ሰዎች ከውጭ ሀገር እየጋበዘ በ live ያስተምር ነበረ። እንደዚህ እንደዚህ ስታደርጉ ይሄ ነው AI customize አድርጋችሁ መስራት ትችላላችሁ የሚል ነገር። ከዛ ቁጭ ብዬ እሱን በ serious እማረው ነበረ ማለት ነው። Dedicated ሆኜ class ኤ ገብቼ እማረው ነበር። እና ትዝ ይለኛል ያንን ጊዜ በመማርበት ጊዜ በጣም የማከብራቸው የምወዳቸው ሰዎች መጥተው ሊያወሩኝ መጥተው ጥናት ላይ ነኝ ብዬ የሄዱበት ጊዜ ነበረ። እና ይህን ያክል focused ሆኜ ስሰራ ነበር። እና ልክ AI ዩ ከገባኝ በኋላ ከ backend developer ኡ ጋር ተስማማን እና AI for Africans food የሚል ሰራ ማለት ነው። እሱም ደግሞ ቻይና ሀገር ላይ የሚገኙ የ food planting system እቤት ውስጥ ማለት ነው። ለምሳሌ AI ዩ ምንድን ነው የሚያደርገው? እናንተ just ትነግሩታላችሁ። እኔ አሁን የሚታየኝ አካባቢ ላይ ሃይላንድ ከሆነ የ2 ሊትር ሃይላንድ ይታየኛል ትያለሽ። ከዛ okay የ2 ሊትር ሃይላንድ okay፣ በዚህ ሴንቲሜትር ቁረጠው፣ ከዛ ይህን ያክል ውሃ ጨምርበት፣ ይህን ያክል አፈር ጨምርበትና ለዚህን ጊዜ ያክል ከፀሐይ አስወግደህ አስቀምጠው። ከዛ ወዲህ የሆነች seed ውሰድና የሆነች ጎመን ሊሆን ይችላል፣ አዎ የሆነች ነገር ወስደህ ትከልባት፣ በየእንደዚህ ሰዓቱ አጠጣት ይላል። ከዛ ወዲህ ደስ የሚለው ነገር ደግሞ ሌላኛው ነገር ምንድነው? እንትን ከበላው ለነቀዝ የሚባሉ ነገሮች ከበሉት እሱን ፎቶ አንስተሽ ልክ upload ስታደርጊለት ነቀዙ ምን አይነት እንደሆነ እና በምን አይነት remedy ሊድን ይችላል፣ ምን አይነት መድኃኒት ብትሰጡት ያ ነገር ሊድን ይችላል የሚለውን ነገር ነበረ ማለት ነው የሰራነው። እና ከዛ በቃ second year ላይ ሆኜ AI ን experience አገኘው ማለት ነው። ያ ከልጁ ጋር የሰራነው ፕሮጀክት በጣም encourage ያደርገኝ። እና second year ጨርሼ ወደ third year ስገባ already የራሴ portfolio ነበረኝ። Website ኡንም ስለሰራው ያው የራሴን portfolio ሰራው። ከዛ ወዲህ ልክ ስመጣ website ኦችንም almost ክረምቱ ላይ በጣም ከነሱ ጋር እየቆየው ስለነበረ አሁን focus ማድረግ ያለብኝ ወደ React ነው አልኩኝ ማለት ነው። React ረዥም የወሰደብኝ ኮርስ ነበረ። ለ3 ወር ምናምን ነገር እየተማርኩት ነበረ። ልክ እንደመጣው ነው የጀመርኩት። በዚህ መሀል ግን challenge ኦች ያጋጥሙኝ ነበር። ያለው challenge ምንድን ነው? ያው ኢንተርኔት እና ዋይፋይ ጋር በተገናኘ ማለት ነው። በዛን ሰዓት lab አልተሰጠንም ነገር ነበር እና Mother ከምትልክልኝ ጥቂት ብር እየወሰድኩ ላለማቆም እየወሰድኩኝ እንትን ነበር። እና mother ሁሌ የምትለኝ እየበላበት ነው ወይስ የት እየወሰድከው ነው? Still mother የምትለው ነገር ምንድነው? ሰው እየጋበዝክበት ነው። እና እንደዛ ሰራሁኝ። ልክ ያኛውን ከሰራው በኋላ ፕሮጀክት ስሩ ተባልን ማለት ነው። ፕሮጀክት ስሩ third year ላይ ተባልን። ያንን ፕሮጀክት ሁሉም ሰው ሲያስገባ ምንድን ያለው hospital management፣ የ tourist management እንደዛ ነገር እንሰራለን ያሉት። እና እኔ ቀጥታ ሄጄ teacher ኡ ጋር በድፍረት ምንድን ነው የምትሰራው ምናምን ብሎ ሲጠይቀኝ እኔ AI feedback filter እሰራለሁ አልኩት ማለት ነው። እና ምንም አላለኝም teacher ኡ፣ ጨበጠኝና ከዛ እንዴት ነው የምትሰራው ነው ያለኝ ማለት ነው። ግን እንዴት ነው የምትሰራው? ስራው ችግር የለውም ግን እንዴት ትሰራዋለህ ነበረ። እና እኔ ጓደኛ ያለኝ South Africa በዚህ መንገድ የተገናኘን ከዚህ በፊት ፕሮጀክት ሰርተናል እና ካስፈለገ እሱን contact አደርገዋለሁ እና ሰራዋለሁ አልኩት ማለት ነው። እና ያንን ጊዜ ያው ከዚህ በፊት ስለማውቀው አሰራሩንም ሞዴሎችን አግኝቼ ነበረ። ያው backend ላይ ሞዴሉን አስቀመጥን፣ frontend ኡን በ React አሪፍ አድርጌ ሰራሁት። እና AI feedback filter ኡ ምንድን ነው የሚያደርገው? የሆነ company ያለ food delivery ላይ የሚሰሩ ማለት ነው። እና እሱ ምንድን ነው በጣም ብዙ customer ነው የሚያስተናግዱት። በተለይ በአንድ ደቂቃ ውስጥ ምናምን ነገር almost ወደ 700 service ኦችን ያካሂዳሉ። በወር ደግሞ 100,000 service ኦችን ይሰጣሉ ማለት ነው።
ኢትዮጵያ ውስጥ?
ኢትዮጵያ ውስጥ አዲስ አበባ ላይ ማለት ነው። እና የእያንዳንዱን user feedback ሊያዩ አይችሉም። የሁሉ ማንበብ አይችሉም ማለት ነው። ስለዚህ አዎ።
Customers።
ስለዚህ ምን አሰብኩኝ፣ ለምን ራሱ የሚያነብላቸውና አንብቦ ደግሞ በ category የሚያስቀምጥ AI ለምን አንሰራም ነበር። ከዛ ነበር ሀሳቡ ማለት የተነሳው። እና admin page ላይ ምንድን ነው የሚያደርገው? User ኦች feedback ከሰጡ በኋላ feedback ኣቸውን AI filter ኡ filter አድርጎ በሰባት በኩል ባር ሰርቶ ቪዲዮ አለ፣ የሰራውበትን ቪዲዮ አለ፣ የፕሮጀክቴን ቪዲዮ አለ። By the way የምሰራቸውን ፕሮጀክቶች ሁሉ show demo አደርጋለሁ። የራሴ የ YouTube ለፕሮጀክቶች ብቻ የተቀመጠች YouTube አለች። እሷም ደግሞ portfolio ላይ ያለች ማለት ነው። ከ Eagle Dummy ሌላ የራሴ MERN stack የሆነ portfolio ያለኝ እዛ ላይ ከነ ቪዲዮ showcase አለው ማለት ነው። የእያንዳንዱ ፕሮጀክቶች የምሰራቸው እዛ ላይ ይቀመጣሉ እና እንደዛ አድርገን ሰራነው። እና ያንን ስሰራ ግን በጣም ብዙ ሰው የሚለው ነገር ሰራከው ነው ወይ? የሁሉም ሰው ጥያቄ ከግቢ ስወጣ trip ም ሲሄድ ጥያቄው ሰራከው በቃ ምክንያቱም አይሰራውም ተብዬ ነገር ነበር እና ሰራከው ወይ ጨረስከው እውን አደረግከው ደሳይ ነገር ነበር። እና ከዚህ አንጻር በጣም ስለጨቀጨቁኝ ቪዲዮ ሰራው። ከዛ ወዲህ በቃ ቪዲዮ መስራት ጀመርኩኝ ለፕሮጀክቶቼ ማለት ነው። እና እንደዛ ነበረ። በጣም helpful ነበረ። Still አሁን ላይ company ዎች ካሉ እንደዚህ የ customer ኣቸውን feedback filter አድርጎላቸው የሚያስቀምጥላቸው የሚፈልጉ ካሉ still አሁንም ያ ፕሮጀክት ስላለ መውሰድ ይችላሉ ማለት ነው።
ኢትዮጵያ የእኛን አገር ወይም ደግሞ ኢትዮጵያኖችን ብቻ አይደለም እያስተማረች ያለች፣ ከሶማሌ ትቀበላለች፣ እንዲሁም ደግሞ ከ South Sudan ትቀበላለች። እና ከ South Sudan የመጡ ተማሪዎች ያንተን performance አይተው አሰልጥነሃቸው አሁን ላይ remotely በጣም በተለያየ አገር ላይ ትልልቅ ፕሮጀክቶችን እየሰሩ ነው ያሉት ያንተ ተማሪዎች ማለት ነው። ተማሪ ሆነህ ያስተማርካቸው። እና አሁንም አንተም ያው main target እሱ ነው አይደል? Platform ህ ላይም ብዙ ተማሪዎችን እያስተማርክ እንደሆነ ለወደፊትም ይሄ አላማህን እንዲያድግ ነው የምትፈልገው። እና ደግሞ ከስርህ በጣም ብዙ ተማሪዎች እንዳሉ አውቃለሁ አንተ ጋር ማለት ነው። በዛው ልክ ደግሞ ያው ተጽዕኖ አለው አውቃለሁ። ማለት የሆነ ቦታ ላይ ስትሆን ከአንተ ጋር እኩል compete የሚያደርግ ከሌለ፣ ሀሳብን የሚደግፍ ከሌለ፣ አንዳንዴ እኮ በጣም ርቀህ ከሄድክ ማለት ነው የምታስናገራቸው ሁላ የሆነ ለእነሱ ህልም መስሎ የሚታያቸው አለ ወይ እብድ መስሎ ልታያቸው ትችላለህ፣ ላትግባቡ ትችላለህ ማለት ነው። እና ያ ተጽዕኖ አለው ብለህ ታስባለህ? እንዴት ነው አሁን ከተማሪ ጋር even አሁን ለምሳሌ ከ class ጋር አለ አይደል የሆነ በጣም gap ምናምን ሊሰፋ ይችላል። ተማሪዎች የሚሰጡ feedbacks ምንድን ነው ለአንተ አሁን ላይ?
ሁለቱንም አንድ ላይ ለመመለስ ሞክራለሁ። እና እርግጥ ነው በጣም እንደዚህ አይነት ነገር ሲካሄድ በተለይ በጣም ትልቅ challenge ያለው social life ላይ ነው። Social life ላይ ሰዎች በቃ social life ራሱ ምንድነው ተመሳሳይ ነገር ያላቸው፣ common ያላቸው ሰዎች ተግባብተው social life የሚኖራቸው ሰዎች ናቸው። እና common thing ደግሞ እየጠፋ ሲመጣ ይህ ነገር በጣም እየጠበበ ይመጣል። Social life ለማድረግ hard እየሆነ ይመጣል ማለት ነው። የሚረዳሽ ሰው፣ የሚረዳሽ ሰው አይነት ሰው ካጣሽ like social life hard እየሆነ ይመጣል ማለት ነው። እና ከዚህ አንጻር እኔ ይህንን በምሰራበት ጊዜ አንዱ የ South Sudan ተማሪ ነበረ ከኔ class ውስጥ ያለ ማለት ነው። እና just እንዲህ አይቶኝ፣ እኔ የምሰራውን ነገር አይቶ፣ ምክንያቱም በጣም ብዙ ሰው የሚሸወደው ነገር በተለይ ግቢ ገብቶ በ software computing እና computer science ላይ በጣም focus የሚያደርገው ሰው grade ላይ grade 4 ያምጣ እንጂ ምንም እውቀት ቢኖረው ባይኖረው ግዴታ የለው። ፕሮጀክት ይኖረው አይኖረው ግዴታ የለው። ዋናው ነገር እነሱ የሚሉት 4 ማምጣት ነው grade መስራት ላይ። ግን ያ ብቻ በቂ አይደለም። ሰው grade ን መስራት አለበት፣ ደግሞ ፕሮጀክቶችም ልክ ለ grade እንደሚጨነቀው ፕሮጀክቶችን መስራት አለበት። እና ሁለቱም side ካልሆነ ከሰዎች ጋር ለመግባባት በጣም ከባድ ይሆናል ማለት። እና እኔ በዛን ሰዓት ምንድነው more በጣም focus የማደርገው ወደ ፕሮጀክቶች ናቸው፣ problem solve ነገር ማድረግ፣ ግን ያው grade ኤንም እየሰራው ማለት ነው፣ ሁለቱንም ለማካሄድ እያደረግኩ። እና በዚህን ሰዓት ያየኝና እኔ ሳይክ በጣም ብዙ የምታውቅ እንደሆነ አስተውላለሁ አለኝ። ከካፌ ስወጣ ነው እንደዚህ ያለኝ። ከካፌ ስወጣ ያዘኝና በጣም እንደምትሰራ እኔ ዝም ብዬ ሳይክ ብዙ አላወራምና አይቶን ብቻ በቃ ለዚህ ይኸውልህ እኔ ለቁም ነገር ነው የምፈልግህ፣ እከፍልሃለሁ፣ አስተምረኝ ነገር ነው ያለኝ ማለት ነው። እና በዛን ሰዓት እንደዚህ ሲለኝ okay ብዬ ተስማማው። ደግሞ ክፍያ ያለው ነገር ምን ችግር አለ? ጓደኞቹም ሰሙ እና ከዛ ወዲህ ተሰበሰቡ፣ schedule አወጣን በዛን ሰዓት። ከዛ የተወሰነ ማስተማር ጀመርኩኝ ማለት ነው። እና ገና ማስተማር ሲጀምር የሚሰጡኝ የነበረው comment ምንድን ነው? እንደዚህ አይነት ትምህርት ያየነው እኛ ኢትዮጵያ ከመጣን በኋላ ኬንያ ላይ ያለን ትምህርት ብቻ ነው። "You look like Kenyan teacher" ሲሉኝ ነበረ። Describe የምታደርግበት ወይ ያው እንግሊዘኛ አሪፍ ነው ይሉኛል፣ ግን እኔ እንግሊዘኛ አሪፍ ነው ብዬ አላስብም። እነሱ ግን በጣም ብዙ ጊዜ የሚሰጡኝ clear ነው፣ በጣም ታስተምራለህ እና ደግሞ በጣም ግልጽ ነው ያንተ። እና ይህንን ሁሉ ሳደርግ ከ scratch ነበረ VS Code ከመጫን።
ተመልካቾች፣ by the way ኢግል ደሚ YouTube channel ላይ ሲገቡ ያዩታል በእንግሊዝኛ የሰራውንና በጣም ነው እንግሊዝኛ የሚናገረው፣ በጣም ማለት ነው። እና ደግሞ ደስ የሚል pronunciation ያለው፣ የሚገባ፣ understand ማድረግ የምትችሉት ማለት ነው። እና ያው check እንደውም እየነገርኩት ነበረ፣ አሁን ላይ ተጠቃሚዎች ያው ኢትዮጵያኖች ናቸውና please እኔንም ጨምረ በአማርኛ ስራልኝ እንዲገባኝ እያልኩት ነው። እናሻሽላለሁ ብሏል። Guys, check ታደርጋላችሁ።
አዎ፣ እና ይሄ እንደዚህ አይነት comment ይሰጡኝ ነበረ። እና በጣም የገረመኝ ነገር ምንድን ነው፣ scratch ምንም ስጀምር VS Code ያልጫኑ ልጆች፣ ምንም የማያውቁ ልጆች በጥቂት ጊዜ ነው፣ ወር አልሞላም፣ ግን በየጊዜው እየተገናኘን ሳስተምራቸው ወዲያ እንትን በጣም ንቁ ሆኑ። Even class ኤ ውስጥ በአማርኛ ከሚማሩ ልጆች ከጓደኞቼ በጣም outstand ሊያደርጉ መጥተው ነበር። እና በተለይ አንዱ፣ class ኤ አይደለም ይሄኛው፣ ግን አንዱ ካስተማርኩት ውስጥ አሁን ጋር የ remotely የህንድ ሀገር ፕሮጀክቶችን እየሰራ ላይ ነው የሚገኘው ማለት ነው። እና ከዛ ነው የጀመረው። በቃ scratchly እንትን ነገር ነበር የጀመረው። እና ያው ችግር ሲደርስባቸው እኔ ጋ ይመጣሉ። ያለው ነገር እንደዛ ነገር ነበር እና በጣም motivate አደረገኝ። ይሄ ደግሞ በጣም ማለት የማቃት እንዴት ነው፣ ብዙ ጊዜ በጣም የሚያጋጥመኝ ነገር እኔ ጋር obvious ሆኖ የተቀመጡ ነገሮች አሉ አለ፣ ሁሉም ሰው ያውቀዋል ብዬ የማስቀምጠው ነገር አለ። ምክንያቱም እኔ በጣም ብዙ ጊዜ ስለምጠቀመው ብዙ ሰውን ሳወራ በቃ ይሄንን ተጠቅም ስለው ምንድነው ደግሞ እሱ ይለኛል። እንዴ አታውቅም እንዴ ነው አለው። ይሄን አታውቅም እንዴ፣ ይሄ እኮ ይሄ ነው ስል ሰውዬው okay ማቅ መስሎታል ብሎ ተስፋ ይቆርጣል። እና ያ challenge ነገር ነበረ ከሰዎቹ ጋር ሁላ ስናወራ class ውስጥ አንዳንድ ጊዜ ድሮ ማለት ነው። አሁን እንኳን ያው በደንብ social life ላይ በደንብ እንትን እያደረግኩ ስለሆነ ስናወራው በቃ በእኔ ልክ ነው ማወራቸው ነገር፣ በእኔ ልክ እንዲያስቡ ነው የምፈልገው ነገር። እና እንደዚህ አድርገን በዚህ ወጥተን እንደዚህ ስናደርግ እንደዛ ይሆናል ስላቸው አዎ፣ ከዚህ ሰውዬ run away ነው የልተፈ። እና በተለይ third year ላይ ከሰራሁት ፕሮጀክት፣ በተለይ Eagle Dummy፣ I mean Eagle Dummy ያልኩኝ፣ የ AI feedback filter ኡ ከተሰራ በኋላ ፕሮጀክቴ ያው outstanding ከመሆኑ የተነሳ የነሱ ፕሮጀክት less ሆኖ ገባ ማለት ነው። እና ከዚህ አንጻር የተጎዱ ልጆች ነበሩ። እኔ ፕሮጀክትን ካስገባው በኋላ ትልቅ ችግር ውስጥ የገቡ ነበሩና።
Class ላይ?
Class ላይ፣ ያው የኛው class ላይ ያው Eagle Dummy AI ን፣ Eagle Dummy AI ያልኩ የተቸግደ AI feedback filter ን ልክ ሰርቼ ሳስገባ ብዙ ሰው በዛን ሰዓት ላይ ስለ website አያውቅም። አብዛኛው ሰው አንዳንዱ አያውቅም፣ አንዳንዱ ደግሞ ካለው እውቀት ሰርቷል። ግን በዛ ልክ React ን አውቆ በዛ ላይ AI ን ጨምሮ የሰራ ሰው አልነበረም። እና እኔ ስገባ third group ሆኜ ነው የገባሁት ነበረ። እና ከዛ በፊት ያሉት አመለጡ።
እና ውጤት አግኝተው ከዛ
መለጡ። ከዛ በኋላ ያሉት ግን ችግር ሊያሰማቸው ነበር። ትዝ ይለኛል ግቢ ላይ ሲያሽላልሙኝ ነበር። Topic ሆኜ ነበረ እና እኔ dorm ኡን ላይ የመጡ ሰምተንልሃል ምናምን፣ ልጆቹ ምን እንዳደረግ እንደዚህ ነገር ሲወራ ነበር። እና እኔ like just normal አድርጌ የሰራሁት አይነት ፕሮጀክቶች outstanding ከመሆናቸው አንጻር ብዙዎችን አስጠቆርኩኝ ማለት ነው። እና በዚህ በዚህ ሁሉ ላይ አልኩሽ challenge ኦች ይገጥማሉ፣ በተለይ ከተማሪዎች አንጻር ጋር ማለት ነው። እና ሰዎችን አወራሁኝ። ከዛ በኋላ ማስተካከል ጀመርን ማለት ነው በሚስተካከል መንገዱ። ስለዚህ አሁንም ብዙ ሰዎችን mentor አደርጋለሁ። ከስሬ በጣም ብዙ ልጆች አሉ። አሁንም እየሰሩ ያሉ ልጆች አሉ፣ እየተነሱ ያሉ ልጆች አሉ፣ ከኔ በታች ያሉ batch ኦች ማለት ነው። እነሱንም train በማድረግ ላይ፣ coordinate በማድረግ ላይ፣ more ደግሞ በኋላ ላይ ስለምናወራው Eagle Dummy e-learning platform አለ። እዛ ላይ ልክ እንደ Udacity ወይም ደግሞ Udemy አይነት ግን ትንሽዬ የሆነች የራሴ የሆነች e-learning አለች፣ e-learning website አለችኝ። እና በዛች ላይ ልጆችን ለማስተማር አሁን ካልኩሽ የ South ሱዳኖችን ከማስተማር ያገኘሁትን መነሳሳት ለብዙዎች ማካፈል ስለፈለግኩኝ፣ አሁን ያኔ እንግዲህ በአካል ነበረ አይደለ ማስተምራቸው። አሁን ግን apparent ከመውጣት አንጻር፣ በተለያዩ ቦታ busy ከመሆን አንጻር ይህንን ነገር ማድረግ ስለሚከብደኝ more ለምን የራሴን e-learning አልፈጥርም በሚለው ፈጥሬዋለሁ ማለት ነው። እሱን ስለ በኋላ ላይ በደንብ ስለምናወራው በዛ ልክ ነበርና ያው ያጋጥማል እንደዚህ ነገር፣ outstand የሆነ ፕሮጀክቶች ሲሰሩ ብዙዎች ጋር negative ም ይኖረዋል። በ negative የሚያየው አለ፣ በ positive የሚታየው አለ። Even ከዛ በኋላ በቃ ፕሮጀክት ሲሰራ የፕሮጀክት መጨረሻ ላይ እንዲገባ ነው የሚደረገው አብዛኛው ጊዜ ማለት ነው። ፊት ለፊቱ እንትን እንዳይል ማለት ነው። እና በዛ ልክ ያክል ይፈራ ነገር ነበረ። ይሄም ደግሞ የሆነው በእውነት ለማውራት ያን ያክል unique ሆኖ ነው ብዬ አላስብም። ነገር ግን ያለሁበት environment ላይ ያ ነገር አይነት ስለሌለ ነው። ምናልባት አስቱ ብሄድ ወይም ደግሞ አዲስ አበባ ዩኒቨርሲቲ ላይ ወይ የሆነ ቦታ ብሄድ እነሱም በዚህ compete ሊያደርግ የሚችል website መስራታቸው አይቀርም እና ያን ያክል ሊያስቆጠቁራቸው ምናምን አይችልም። ነገር ግን ያው ያለሽበት environment የተለያየ first impression ይኖረዋል ማለት ነው። እና ያሉትን challenge ኦች እነዛ ነበሩ። በመጨረሻ ግን ያው ይቅርታም ጠይቄ ተስማምቼ ከልጆቹ ጋር peace ሆነናል ማለት ነው።
አንድ ማለት የሚፈልገው ነገር ያው main target ኣችንም ያው ፍራኦል በጣም positive ነው፣ voluntary ነው። ሰዎችን መርዳት ነው የሚፈልገው፣ ያወቀውን ነገር ማሳወቅ እና አብሮ ማደግ ነው አላማው ማለት ነው። ለዛ ነው እንጂ አሁን ላይ በቃ ብዙ ነገሮችን እየሰራና በጣም ርቆን ሄዷል ብዬ ነው የማስበው። ግን ደግሞ ከእሱ ጋር መድረስ እንችላለን። እና ደግሞ አደራ ምላችሁ ነገር ይውላችሁ ምን መሰላችሁ፣ አሁን ከ South Sudan መጣው እነሱ ልጁን contact አድርገው ሳይፈሩ ሳይሸማቀቁ ተምረው ዛሬ ላይ remote ላይ ገና ተማሪ አሁን እሱ ጋር የ class ተማሪዎች እየሰሩ ነው ያሉት። እንዲሁም ደግሞ እሱን ይብን ለምን እዚህ ትሆናለህ፣ ለምን አትሄድም፣ እንደዚህ አይነት እውቀት እያለክ ለምን እዚህ ትቀመጣለክ፣ ብዙ ነገሮች እያሉ እንደሆነ ያው እየነገርከኝ ነበረ።
እና please በተለይ በተለይ ደግሞ የኛ ዩኒቨርሲቲ ተማሪዎች ማለት ነው፣ ይህ ልጅ አሳዳችሁ ሳይወጣ ማለት dorm ካለ dorm፣ ካፌ ካለ ካፌ፣ lab ካለ lab፣ even church ሲሄድ አብራችሁ። የምሬ ነው ማለት የምር የምር ዝም ብላችሁ አውሩት እስኪ፣ ዝም ብላችሁ እንደው ሀሳቡን ራሱ ተረዱት ማለት ነውና የሚከብድ ልጅ ደግሞ አይደለም። እኔ ተማሪዎች ብቻ ሳይሆኑ እኔ ራሴ ማሳደድ አለብኝ ብዬ ነው የማስበው። እና please ተጠቀሙበት፣ የምር ቁም ነገር ተጠቀሙበት። ዋና ዓላማችንም እሱ ነው ማለት ነው። እና ደግሞ በጣም positive ነው። ያው ታውቃላችሁ እንግዲህ የቅርብ ጓደኞች ከሆናችሁ።
ማብራሪያዎችን እየሰጠ ነው። በጣም ደስ ይላል። ግን እኔ ግን አንድ ጥያቄ ልጠይቅህ። አሁንም እንግዲህ በብዙ ጥያቄዎች እንዳትሰላች፣ ያው I think አድማጮቻችንም አይሰላችሁም ብዬ አስባለሁ። ምክንያቱም ብዙ ቁም ነገር እያወራንም ስለሆነ ማለት ነው አይደለም? እዛ ይመስለኛል። እና በጣም ብዙ ቁም ነገሮች ስላሉን የምናገኘውም ብዙ ነገሮች አሉ እና audience ኣችንም ያው ብዙ ነገሮችን ስለሚያገኙ ብዙም አንሰላችም ብዬ አስባለሁ። እና ግን በዚህ ሁሉ መሀል ላይ ግን እንዴት ነው time ን እንዴት ነው manage የምታደርገው? Maybe ግቢ ላይ ያለው ነገር ይታወቃል። Class በጣም busy ነው። ፕሮጀክቶች አሉ፣ assignment ኦች አሉ። Especially software ላይ ስትመለከት ያው ብዙ class ኦች busy የሚያደርጉበት እንትኖች አሉ። እና ግን እንዴት ነው time ን manage ማድረግ ያለብህ? Or ደግሞ እንዴት እያደረግከው ነው manage ያደረግ ያለው? እና ደግሞ ለ time የሚሰጠው value ምንድን ነው? ምናልባት እሱን አብራራና ከዛ በኋላ ወደ ሌላ ጥያቄ ልሂድ።
አዎ፣ ባጭሩ ለመመለስ ይሄኛውን time management ን የማየው ሁሌም profile ላይ አለ አሁንም እና no time for nonsense። Nonsense ለሆነ ነገር ጊዜ የለኝም እኔ ብዙ ጊዜ። አዎ፣ ማለት በጣም ብዙ ሰው ግቢ ውስጥ still አሁን የሚጠይቀው ነገር የት ነው አድራሻ፣ የት ነው የምትገኘው? ካፌ አናይህም፣ ቁጭ ብለህ የሆነ ቦታ ሻይ ቡና ስትል አናይህም። በቃ ማለት ብዙ ቦታ አናይህም። ሳያዩም ሁላ church የሚያገኙ ያሉ አብዛኞቹ የሚያገኙ church ነው። Church prayer ላይ ምናምን እዛ አካባቢ ላይ ነው። እና እኔ time management ኤ ላይ time ን በጣም ነው የምጠቀመው፣ ከገንዘብ በላይ ነው የምጠቀመው። ማለት ጊዜ መስጠት ለማያስፈልገኝ ነገር ሁሉ አልሰጥም፣ አላመቻመችም ማለት ነው። ማለት በጣም focused። ይሄ ማለት ግን every day እስከ ቅርቡ ድረስ prayer department ውስጥ ስላለው prayer department ላይ 11 ሰዓት ተኩል ተነስቼ እስከ 12 ሰዓት፣ እስከ 1 ሰዓት ከምናምን እስካለው ድረስ every day እሄዳለሁ ማለት ነው እስከ ሮብ ድረስ። ከዛ ውጭ ያለውን personal time prayer አለኝ። ከዛ ውጭ ያለውን time ደግሞ እንዳለ invest የማደርገው ትምህርት ፕሮጀክቶች ላይ እና ትምህርት ላይ። ከዛ ውጪ በጣም ብዙ ሰው ፈልጎኝ የሚያጣው ካፌ የትም የትም አያገኝም ማለት ነው። እና ሁሌም የምለው ነገር no time for nonsense። Sense የሚሰጥ ነገር ከሆነ፣ ሰዎች የሚጠቅም አይነት ከሆነ፣ future ነገር ካለው ለዛ ነገር time አለ። ግን nonsense የሆነ ፍሬ የማይገኝበት time ግን የሚወስድ ነገር ከሆነ እኔን እዛ ቦታ አታገኘኝም ብዙ ጊዜ። እና time management ኤ እንደዚህ የተሞላ ነው። Priority ለሚሰጠው ነገር priority እሰጣለሁ። ከዛ ባለፈው committed መሆን ያለብኝም ቦታ ሁሉ committed ሆናለሁ ማለት እና በተለይ ብዙ ጊዜ በጣም የጥያቄ እየተደጋገመ ስለመጣብኝ ላገኝ እፈልጋለሁ ሲሉኝ prayer ና ነው፣ prayer ነውና መንገድ ላይ እናወራለን እና እላለሁ። እና እንደዛ ነበረ time management ኤ፣ priority ላይ የተወሰነ ነው ማለት።
እንግዲህ ቅድም በሚሄድበት ቦታ አሳደን ማግኘት አለብን ብለናል። ግን አሁን የትም አልገኝም ደግሞ እያለ ነው። እንግዲህ እሱን ሀሳብ በምን እንደሚያስታርቅልን ባናውቅም፣ ስለዚህ እንግዲህ በዚህ ልክ time ን manage የምታደርግ ከሆነ ይሄ በጣም ለእኛም ለሌሎችም በጣም አሪፍ እንትን ነው። እና ግን ምን ያህል ለ time ነው የምትጠቀም? ምናልባት ለእንቅልፍ ምናልባት ምን ያህል ጊዜ ነው የምትጠቀመው? ለጥናት የምትጠቀመው time ምን ያህል ጊዜ ነው? በዚህ ሁሉ መሀል ላይ ምናልባት እሷን የተወሰነች ሀሳብ ብታብራራለን።
አዎ፣ ለእንቅልፍ ባጭሩ ለመግለጽ እኔ የምተኛው ነገሮችን ከጨረስኩ በኋላ ነው አብዛኛው ጊዜ። በተለይ urgent የሆኑ case ኦች ከሌሉ በጣም ነው የምተኛው። ምናልባት ቀን 12 ሰዓት ላይ ተኝቼ ጠዋት 12 ሰዓት ልነቃ እችላለሁ። ግን አንዳንዴ ደግሞ ፕሮጀክት ስሰራ በቀን ሁለቴ በ24 ሰዓት ውስጥ 2 ሰዓት ብቻ የምተኛበት ጊዜ አለ። በተለይ አሁን Eagle Dummy AI ን ስሰራ ከምሽቱ 5 ሰዓት ነበረ ከ dorm የምወጣው፣ lab ሄዳለሁ። ቀኑን ሙሉ አምሽቼ እስከ ምሽቱ 3 ሰዓት ደግሞ እሰራለሁ። እና የ dorm ልጆቼ ሁላ አያገኙኝም። የ dorm ልጆቼ ስወጣ ተኝተዋሉ፣ ስገባ ተኝተዋሉ። እና በዚህ ልክ ነበረ። ግን በዚህ ሁሉ priority ቅድም እንዳልኩ no time for nonsense ነው የኔ ነገር። ማድረግ ካለብኝ እንቅልፌን መንሳት ከሆነ እነሳዋለሁ ማለት ነው። ያ ነገር priority መሰጠት ካለበት። ከዛ ውጪ ግን ጊዜ የማይወስድ ነገር ከሆነ ዝም ብዬ ለመቆየት አልቆይም። እንቅልፍ በጣም አሪፍ ነው፣ ሁላችሁም መተኛት አለባችሁ። ግን ያ ነገር ከመጨረስ አንጻር እንትን ማለት ነው። ግን በ average ብዙ ጊዜ በ average ብሰራውን የምተኛበት ሰዓት 7:30 አካባቢ ላይ ይሆናል በየቀኑ ማለት ነው። Every day ደግሞ 11:30 ላይ ወደ prayer እዛች መሀል ማለት ነው። ግን vary ያደርጋል። ብዙ ጊዜ ፕሮጀክት ስጨርስ ረዥም እንቅልፍ ነው የምተኛው። ፕሮጀክት እንደጨረስኩኝ ቀን 12 ሰዓት እስከ ጠዋት 12 ሰዓት እተኛለሁ ማለት ነው። ከዛ በፊት ያለው ግን ላልገኝ ላለው class ውስጥም ላልገኝ እችላለሁ፣ dorm ውስጥም ላልገኝ እችላለሁ። እና ብዙ ጊዜ ይሉኛል ወደ lab ሲሄድ የ South Sudan ልጆች በተለይ በደንብ አድርጎ ይገነዘባሉ እና ሲያዩኝ ወዴት ነው የምትሄደው ሲሉኝ lab እላቸዋለሁ። ነገም ሲያዩኝ lab እላቸዋለሁ። እና በመጨረሻ ወዴት ነው የምሄደው ማለት ተው ወደ ቤቴ እየሄድክ ነው የሚለኝ። Lab ን ወደ ቤቴ እየሄድክ ነው ወይ? እና አንዱ በተለይ lab ውስጥ ስተኛ ሁላ ፎቶ አንስቶኛል። እና ያንም ነገር አለ፣ nap እዛው ስራም እዛው ሁሉ ነገር የሚሆንበት ጊዜ አለ። Painful ነገር ነበር። እና ከእንቅልፍ አንፃር ይሄ ነው። መተኛት ባለብኝ ሰዓት እተኛለሁ፣ መስራት ባለብኝ ሰዓት ደግሞ ወጥሬ እሰራለሁ። ስለዚህ ያው ደጋግሜ ላለ ማለት ነው፣ ግን no time for nonsense ነው የኔ።
So እንዳለህ አሁን time ህን በደንብ ነው manage አድርገህ የምትጠቀመው። ብዙ ጊዜ ያው እንዳልከው ወደ ቤት ነው ተባልክ፣ ቤት ምን ሆነ? Lab ሆነ ማለት ነው። እና አንድ የሶፍትዌር አስተማሪ እዛ ባህር ዳር እየተማርኩ ምን ይሉታል መሰለህ፣ አምሽቶ ነው የሚገባው፣ 9 ሰዓት 12 ሰዓት ምናምን ነገር ይመጣል አድሮ ማለት ነው። እና ቅጽል ስም ሰጡት። አንደኛው download፣ ሁለተኛው ደግሞ 24። አንተ ቅጽል ስም ተሰጥቷል?
ቅጽል ስም እኔ ሳላቅ አውጥተውልኛል። እና big brain ነው ያሉት። ትልቅዬ አእምሮ ያለው ሰው፣ ይሄ ሰው እንደ ቁመት አይደለም ተብዬ አጭርነቱን አይታችሁ ያው የቅርብ ጓደኞቼ ከአንዳንድ የ class ልጆች ከ class ስወጣ አዩኝና ሁሌም ስገባ PC ይዤ ነው የምገባው። የምታወቀው በቃ እኔ በቦርሳዬ ነው፣ በቦርሳዬ እታወቃለሁ። ቦርሳዬ PC ላይ እንደ ሞባይሌ ነች። ስገባ ይዣት ነው የምገባው። ስወጣ ቀጥታ ወይ ወደ lab ወይ ደግሞ lounge ስር ቁጭ ብዬ ኮድ እያደረኩ ነው የምታገኘኝ ማለት ነው። አብዛኛው ጊዜ እንደዛ ነው። ምክንያቱም ሀሳቦች ይመጡልኛል። ሀሳቦችን ደግሞ dorm እስከምድረስ ድረስ አልጠብቅም። ቶሎ ብዬ እዛው implement አደርጋቸዋለሁ ምናምን ነገር። እና ከዚህ አንጻር big brain እና ያለት እና እንደው ደውሎ የሆነ ጊዜ በጣም ሲያስቀኝ ነበረ። እንደዚህ ብለውሃል እና ለእኛም እዘንልን፣ ለእኛም እዘንልን ብለውኛል እና እንደዛ ነበር።
ደስ የሚል ስም ነው ደግሞ ለአንተ የሚገርሙ የሰጡ። እና አሁን ወደ መጨረሻው እየሄድን ነው። አብዛኛው ሰው portfolio አለው፣ ያንተ portfolio ደግሞ ይለያል። እንግዲህ ስለዛ ያው detail ማብራሪያ tutorial ትሰራላችኋለህ ብዬ አስባለሁ፣ ምን ምን እንደተጠቀም እና አሁን እዛ ላይ ጊዜ ማጥፋት አልፈልግም። እንዲሁም ደግሞ በጣም አሪፍ የሆነ platform አለ፣ Eagle Dummy AI platform። እዛ ጋም ብዙ ነገሮችን ለመስራት እያሰብክ ነው። በጣም የሚጠቅሙ material ኦችን ስትጠቀምባቸው የነበረውን፣ ወደፊት የምትጠቀምባቸውን፣ ይህን generation ያግዛል ይረዳል የምትለውን ነገር upload የምታደርግበት website ነው። እንግዲህ ስለዛ የምትለን ነገር ካለ፣ ከዛ በፊት ግን ያው ምጠይቅህ አሁን ስለሰራኸው ስለ ትልቁ ፕሮጀክት which is Eagle Dummy CEO እና founder ነክ። ያው ብዙ AI chatbot ኦች እና ሞዴሎችን አሁን tutorial እሰራለሁ ታውቃለህ፣ ለተማሪዎች የሚጠቅሙ ነገሮች like እንደ ChatGPT፣ እንደ Gemini AI፣ Google AI Studio አሁን የመጣው እና NotebookLM። ያንተ ደግሞ በተለይ ከ NotebookLM በጣም ይመሳሰላል። ግን የሚለየው ነገር ደግሞ ያው ለኢትዮጵያኖች ተብሎ የተሰራ ነው። እና መጀመሪያ ስለዛ ትንሽ አውራን። ስለ ምንድን አልኩ አሁን portfolio አለ ራሱን የቻለ፣ ዝም ብሎ normal portfolio አይደለም። በጣም የተለየ ብዙ ነገሮች ያሉት እና በጣም አስተማሪ የሆነ ነው እሱ ራሱ።
በጣም ብዙ creativity የተሞላበት ነው ስላየሁት ማለት ነው። ስለዛ ያው detail tutorial ትሰራላችኋለህ ብዬ አስባለሁ። ራሱ portfolio ምን እንደሚመስል፣ እንዴት እንደሰራው፣ ምክንያቱም ከዛ ብዙ ይማራሉ ብዬ ስለማስብ እና እዚህ ላይ አውርተን እንጨርሰዋለን ብዬ ስለማላስብ ማለት ነው። Demo ስላለባቸው እንዲሁም ደግሞ ያው ስለ Eagle Dummy AI፣ ስለ ሞዴሉ፣ ስለ large ሞዴሉ፣ ስለዛም ያው tutorial እንሰራለን። ግን at least የተወሰነ ነገር እስኪ ስለዛ በላቸው።
እንደተባለው የኔ portfolio static አይደለም። ብዙ ሰው static ይመርጣል እና ያው እሱም አሪፍ side አለው። ግን more እኔ ምንድን ያሰብኩት ወደፊት portfolio የሚባል ነገር መስራት አልፈልግም እና በቃ ፕሮጀክቶች upload ማድረግ ከሆነ እዛው ላይ ነው upload ማድረግ የፈለግኩት ነገር፣ በቃ የራሴ ማኔጀር ሆኜ ማለት ነው። እና unique የሚያደርገው ነገር ያው detail ላለማውራት የውጭ ሀገር የ login system ነው የሚጠቀመው፣ security ማለት ነው። እና ይሄ ነገር የኔን portfolio ለየት ያደርገዋል። አንድ ባንክ፣ ውጭ ሀገር ያለው ባንክ ነው ይሄንን system ሲጠቀም ያየሁት። በጣም one time password ነው የሚጠቀመው፣ ግን ኢሜል አይጠይቅም። ኢሜል ሳይጠይቅ ነው one time password, which is strange የሆነ ነገር ነው። ብዙ ጊዜ እኛ የምናውቀው ኢሜል ካስገባም በኋላ one time password ይላክልናል፣ በእሱ እንገባለን ምናምን እና ይሄኛው ግን ኢሜል ሳይጠይቅ።
ኢሜል ሳይጠይቅ።
ይሄኛው ማለት system ኡ ራሱ ኢሜሉን አያውቀውም ስልሽ frontend ኡም backend ኡም የሚያውቀው ነገር የለም። እና በጣም ረዥም ጊዜ የወሰደብኝ portfolio ነው ይሄኛው። እና ከዛ ውጪ የተለያዩ particle ኦች አሉት፣ ያምራል። ለየት የሚያደርግ የኢትዮጵያ ባንዲራ የሚመስልም creativity ያላት ነገር አላች። በዛ ላይ ደግሞ ፕሮጀክቶችን በቪዲዮ መልክ ማስቀመጥበት፣ ከፈለግኩ ደልተዋለሁ፣ ከፈለግኩ ደግሞ upload ማድረግበት የራሴ አንድ e-learning portfolio ማለት ይቻላል። ማለት የፈለግኩትን upload አደርጋለሁ። Fully 99% በ admin side የተቆጣጠረ ነው ማለት ነው። እና ስለ Eagle Dummy ጋር ቀጥታ ለመሄድ Eagle Dummy ላይ ሀሳቡ ራሱ የ Eagle Dummy ሀሳብ ምንድን ነው? ከሁለት ቃል ነው የመጣው። እሱም eagle እና dummy ነው። የንስር ቅጥር እንደማለት፣ ንስር የሚሰበሰብበት ቦታ ላይ ማለት ነው። እኔ እንዳልኩሽ no time for nonsense ነው አይደለ? ማለት በጣም focus ሆኜ ነው የምሰራው እና እንደዚህ አይነት generation ለማስነሳት ነው የኔም የ e-learning platform የተሰራችው ማለት ነው። ንስሮች የሚሰበሰቡባት፣ በጣም committed ሆኖ ራሳቸው ላይ ሰርቶ outstanding ፕሮጀክቶችን የሚሰሩ ልጆችን ማውጣት ላይ ነው። እና እኔ ደግሞ የተጠቀምኳቸውን resource ኦች በነፃ እዛ ላይ upload አደርጋለሁ ማለት ነው፣ ከነ tutorial ኡ ከነ ማስቀመጫው ጋር ማለት ነው።
Platform ኡ ላይ።
Platform ላይ ይቀመጣል። እዛ ላይ ገብቶ ማንም ሰው access ማድረግ ይችላል። ግን membership status አለው። ሰባት አይነት membership status አለው። እዚህ ላይ ለማውራት ጊዜው አይበቃም እና ከዛ ውስጥ እሱ አሁን head coordinator ነው። ይህንን ከውስጡ የያዘ ነው የ Eagle Dummy ማለት ነው። እና membership status አለው። Member የሚሆኑ አሉ፣ coordinator የሚሆኑ አሉ፣ head coordinator አሉ። ከዛ ደግሞ contact የሚያመጡልን አሉ። ከዛ እንደዚህ ብሎ ሄዶ ሄዶ ወደ developer ኦች ወይም ደግሞ core developer ኦች ወደሚባሉት ይሄዳል ማለት ነው። እሱ detail በራሴም የ YouTube channel ላይ እናም በዛም platform ላይ በደንብ ስለምለቀው እሱ ነገር በቅርብ ጠብቁ። ውጭ ሀገር ላይ በ paid የምታገኙትን ያንን አይነት ኮርሶች እዚህ ጋር እኔ already ስለወሰድኩት በአማርኛ፣ አሁን በእንግሊዝኛ የነበረው ወደ አማርኛ shift ለማድረግ ወስኛለሁ ማለት ነው። ስለዚህ ያንን በአማርኛ ቀለል ባለ መልኩ የ AI chatbot ኦች እንዴት እንደሚሰሩ፣ የተለያዩ outstanding የሆኑ full stack፣ MERN stack ያላቸውን website ኦች እንዴት develop እንደሚደረጉ ማድረግ ነው። ከዛ ውጪ ግን Eagle Dummy passion ያላቸው ልጆች ማውጣት ላይ focus ያደረገ ነው። Passion ካላቸው ልጆቹ ራሳቸው ላይ committed ሆነው እንዲወጡ ማድረግ ነው። እና passion ያላችሁ ከዚህ ውጪ፣ ከቴክኖሎጂ ውጪ ያላችሁ ግን art ም ልትሆኑ ይችላላችሁ፣ journalism፣ የተለያየ passion ያላችሁ ልጆች እኛ ላናግዛችሁ በምንችለው አቅም ያክል ሰዎችን ለማገዝ የተዘጋጀ platform ነው። E-learning ይሁን እንጂ በጣም ብዙ ዘርፍ አለው ከስሩ ማለት ነው። የተለያዩ በ video editing የሚቀላቀሉን፣ በ acting የሚቀላቀሉን፣ interview፣ የተለያዩ
Interview
editing ይቀላቀሉ በጣም ብዙ ልጆች አሉና በቅርቡ እሱን expect አድርጉ። Launch ሲደረግ፣ already launch ሆኗል። System ኡ upload አድርጓል። ማግኘት ከፈለጋችሁ eagledummy.vercel.app ካላችሁ ታገኙታላችሁ። እዛ ላይ በቅርቡ መንቀሳቀስ እጀምራለሁ ማለት ነው። ግን አሁን የመጨረሻው እና በጣም outstand የሆነው Eagledemy AI ጋር ደርሰናል። እና Eagledemy AI እኔ fresh ሆኜ በጣም ሲያስቸግረኝ የነበሩ አንዳንድ ኮርሶች ነበሩ። ደግሞ department እንዳለማግኘቴ በጣም ያስጨንቃል። Grade አሁን ላይ ያን ያክል አያስጨንቀኝም። ምክንያቱም already department አግኝቻለሁ። አሁን ላይ እንኳን ባልሰራም በቀጣይ አሻሽላለሁ በሚለው ራሴን አጽናናለሁ። ያኔ ግን fresh ስንሆን አንዴ X ከገባብን ወይ የሆነ ነገር ከተበላሸብን department እንደምናጣ ነው የምናየው። በጣም ነበረ የምንጨነቀው። እና ከዚህ የተነሳ እንደዛ ሆኖ አንዳንድ አስተማሪ ሲያስተምረን የሚዘላቸው page ኦች አሉ ከመክበዳቸው አንጻር፣ እንደ mathematical induction ማለት ነው። Reference አይገኝላቸውም ብዙ ጊዜ፣ በጣም ነበር የሚከብዱት። Still አሁንም ልጆች እየነገሩኝ ነበረ በጣም ተናደው እየወጡ ማለት ደግሞ ፈተና ላይ ይመጣል። እንደ logic fallacy ነገሮች አሉ፣ በጣም ግራ አጋቢ የሆኑ ነገሮች ማለት ነው። እና እነዛ በብዙ search በማድረግ፣ በብዙ YouTube ኦችን እና የተለያዩ source ኦችን discover በማድረግ ነበረ ያለፍኳቸው፣ በጣም ብዙ እንትን ብዬ ማለት ነው። እና እነዛ ማቃቸውን አጠራቀምኩኝና module ኡንም ያስኩትና ከትምህርት ሚኒስቴር አሁን የሚወስዱትን ኮርሶች እንዳለ ሰባቱንም ኮርስ ማለት ነው ወስጄ AI ዩን train አደረግኩት ማለት ነው። AI model ኡን train አደረግኩት። ከዛ ወዲህ ምንድነው አሁን የ AI ምንድን የሚያደርገው? በቃ እንደዚህ ብላችሁ አስቡት። Freshman ላይ module ኡን በደንብ የትኛውንም page by page የሚያውቅ ሰው በሉት በቃ። ስለዚህ የሆነ ሰው አሁን module ኡን በየ page ኡ የሚያውቅ ቢሆን ኖሮ ጸጥ ብላችሁ ሄዳችሁ logic chapter 5 167 ላይ ያለው page ምንድን ነው ብትሉት የሚመልስላችሁ ሰዎችን ማግኘት ከፈለጋችሁ Eagledemy AI አለ። Just የትኛውንም page፣ የትኛውንም exercise። እሱ ብቻ አይደለም፣ ከ final exam ጋር በተገናኘ final exam፣ mid exam ን የካቻምናዎች ይሰራል። ከዛ ወዲህ በቃ ማለት ማጥናት የምትፈልጊውን ካጠናሽ ደግሞ አጥንተሽ ስትጨርሺ ደግሞ አንድ ነገር አለው፣ እዛው ላይ እንደገባሽ check ለማድረግ ጥያቄ አውጣልኝ ካልሽው ጥያቄን አውጥቶ ከነመልሱ ያመጣል። መጨረሻ ላይ መልሱን ያስቀምጣል። Multiple choice ያስቀምጣል መጀመሪያ፣ ከዛ መጨረሻ ላይ መልሱንና explanation ኑን ያስቀምጣል ማለት ነው። ስለዚህ ራሳቸውን check ማድረግ ይችላሉ ካነበቡ በኋላ። ከዛ በኋላ ደግሞ ያልገባቸውን detail መጠየቅ ይችላሉ። በጣም impressive የሚያደርገው ሌላኛው ነገር ምንድነው? ፊዚክስ እና maths ሲሰራ የሚጠቀምበት OCR የሚባል አለ እና በጣም አደገኛ ማለት impressive የሆነ way ነው square root ኦችን የሚጽፈው። Even resistor የምትለዋን ohm ን ምናምን ነገር ሳይስት በጣም አድርጎ ነው የሚጽፋት እና እሷ ነገር ለየት ያደርገዋል ከሌሎቹ AI ሞዴሎች ማለት ነው። በጣም በጣም ለየት አድርጎ ነው የሚጽፈው እና እሷ ነገር በጣም more expert እንደሆነ የሚረዳ። ከዛ ውጭ ያለው ነገር ምንድን ነው? ምንም አይነት module ወይም ደግሞ ምንም አይነት resource ልታቀርቡለት አያስፈልግም። Already resource አለ፣ already final exam አለ፣ already mid exam አለው። ስለዚህ አንድ ሰው freshman ላይ ሆኖ የሚያስፈልገውን ነገር ሁሉ አለው። Just ማድረግ የሚጠበቅባቸው ከእሱ ጋር chat ማድረግ ነው ማለት ነው። እና ያ ነገር በጣም ተማሪዎች እንደሚጠቅም አየው። በተለይ department እስካልመረጡ ድረስ department choice ም አለባቸው። Passion ኣቸው ደግሞ ምን እንደሆነ አያውቁም። ከዚህ ተያይዘው ደግሞ passion ኣቸውን interest ኣቸው ምን እንደሆነ ለመለየት ራሱ ተሰርቷል ማለት ነው። እዛ ላይ passion ምንድን ነው ምናምን ብለው ቢጠይቁ ይመልስላቸዋል በጥያቄ መልክ ካስቀመጠ በኋላ ማለት ነው። ከዚህ ጋር በተገናኘ Eagledemy የሚል YouTube channel ላይ ስለ more describe አድርጌያለሁና ይሄ ብዙዎችን ያነጋገረም ይመስለኛል። የ AI አንደኛ ኢትዮጵያ ውስጥ በዚህ ልክ module ኦችን ከነ ፔጁ አውቆ፣ ያው NotebookLM በጣም ብዙ ሰው እንደሚጠቀመው የታወቀ ነው። በጣም ብዙ ሰው እንትን ይለዋል። ይሄኛው ደግሞ more ከሱ የተሻለ በጣም አሪፍ አድርጎ because fresh ላይ ሲሆኑ resource ነው የሌላቸው። NotebookLM ላይ አንቺ በምታቀርቢው resource ነው የሚያቀርበው፣ የሆነ PDF ምናምን ከተቀመጠ ያ ነው። ይሄኛው ግን resource ኡም final exam ኡም everything እዛው ጋር ready made የሆነ AI ነው ማለት ነው። ስለዚህ ምንም ሳይጨናነቁ ሄደው መጠቀም ይችላሉ። ይሄኛው ለተማሪዎች በጣም ጠቃሚ እንደሆነ እያየውም ነው ማለት ነው። አብዛኞቹ እየተጠቀሙ ነው ያሉትና እስካሁን freshman ከሆኑ እንዲጠቀሙ አሳስባለሁ ማለት ነው። ይሄ ነው።
ይሄ AI model ለየት የሚያደርገው ያው ስራውንም ነግሯቸዋል። እኔም ቅድም የተወሰነ ነግሬያቸዋለሁ። በበለጠ ደግሞ ያው YouTube channel አለው፣ Eagle Dummy YouTube channel። እዛ ላይ እሱም ይሰራላችኋል tutorial ኡን፣ እኔም እሰራላችኋለሁ። በዚህ YouTube channel ብዙ AI ሞዴሎች እንዳሉ እናውቃለን። ከነዛ ግን በብዙ ነገር ይሄ ይለያል። እንደነገርኳችሁ አሁን ላይ ትምህርት ሚኒስቴር ያወጣውን module ላይ ነው እዛ ላይ የምታገኙት። እንደ NotebookLM upload የምታደርጉት ነገር የለም። የፈለጋችሁትን ጥያቄ this page number, this question እያላችሁ መጠየቅ ትችላላችሁ። Flash card note ኦችን እንዲያወጣላችሁ ማድረግ ትችላላችሁ። Summarize እንዲያደርግ እና ይሄ AI tool ለእናንተ ነው specifically develop የተደረገው። በእርግጠኝነት ደግሞ ያው ገብታችሁ ስታዩት ነው የምትደመሙት ብዬ አስባለሁ።
በጣም ብዙ ለእኛም ለአድማጮቻችንም ይጠቅመናል or ይጠቅማል ብለህ ያነሳቸው በጣም በርካታ ሀሳቦች አሉ። በጣም ብዙ ነገሮችን ሰምተናል አዳምጠናልም። በጣም ደስ የሚል ሀሳብ አንስተልናል። ግን እስቲ ምናልባት በመጨረሻ የምትለን ነገር ካለ፣ ምናልባት አድማጮቻችንም ያው መጨረሻ ላይ ያንተን ሀሳብ ይጠብቃሉና እስቲ የምትለን ነገር ካለ፣ ይሄ ይቀራል or እንዲህ ቢሆን የምትለው ሀሳብ ካለ እስቲ የተወሰነ ሀሳብ ብታብራራልን።
በመጨረሻ ማለት የምፈልገው ነገር ለአድማጮች፣ በተለይ ደግሞ ተማሪ ከሆናችሁ ልነግራችሁ የምፈልገው ነገር ያላችሁን passion እንዳትገሉት፣ እንደምንም ብላችሁ አውጡት። ማለት በጣም ተጠንቀቁለት። ውስጣችሁ ላለው ነገር በደንብ አድርጋችሁ committed ሆኑ። ዙሪያችሁ ላይ ያለውን ነገር በመመልከት ውስጣችሁ ያለው ነገር አታፍኑት። በምችሉት ያክል ያሉትን opportunity ተጠቅማችሁ አውጡ። ያ ነው ዋና መልእክቴ። እና አንድ መርሳት የሌለብኝና መንገር ያለብኝ ነገር መጀመሪያ ቅድሚያ ለእግዚአብሔር ስጡ። ሁሉንም ነገር መንገዳችሁንም የምትሰሩትንም ፕሮጀክቶች እግዚአብሔር ማስቀደም ልመዱ። ከዛ ውጭ ያለውን committed ሁኑ እና ቅድም እንደነገርኳችሁ prioritize አድርጉ። Prioritize ማድረግን ልመዱ። Time ኣችሁ የሚመለስ አይደለም። ብር እንኳን በሆነ ጊዜ ላይ ሰርታችሁ እጥፍ ልታተርፉ ትችላላችሁ። ነገር ግን አሁን በወጣትነታችሁ ማድረግ ያለባችሁ ነገር፣ ማግኘት ያለባችሁ ነገር ሁሉ አድርጉ እና በቃ no time for nonsense ማለትን እንድትለምዱ ማለት ፈልጋለሁ። ሌላኛው ነገር ማለት ፈልገው እዚህ ቦታ በዩኒቨርሳል ቲዩብ ተመልካቾች እና በኢግል ደሚ ባሉ member ኦች ሄዋንን ማመስገን እፈልጋለሁ። ድረስ መተሽ ይህንን ጊዜ ሰጥተሽኝ interview ስላደረግሽኝ በጣም thank you ማለት እፈልጋለሁ። እኔ ብቻ አይደለሁም። ከዚህ በኋላ ኢግል ደሚ ላይ ደግሞ በጣም ተማሪዎች በዚህ outstanding ይመጣሉ። ከኔ ስር እያስተማርኳቸው guide እያረኳቸው ያሉ ስላሉ ከነሱ ጋርም ብዙ ቆይታ እናሳልፋለን። በዚህ ማለት የፈለገው የሄዋንን ቲዩብ ተከታተሉት በደንብ አድርጋችሁ፣ በተለይ አዳዲስ updated የሆኑ feature ኦችን፣ በቅርቡም ደግሞ በጣም የሚጠቅማችሁ ነገሮችን እያዘጋጀች ትገኛለች እና በደንብ አድርጋችሁ ተከታተሉ። እንዳያመልጣችሁ ደግሞ subscribe እና bell icon ኗ ተጫኑ። ይህንን ማለት እፈልጋለሁ። ሶል በዚህ ቦታ ስለመጣ በጣም አመሰግናለሁ። በጣም ብዙ ነገር እስካደርገ እንደመጣ አውቃለሁ እና እዚህ አንጻር እግዚአብሔር ዘመናችሁን ይባርክ። ቦታ ስላለን አሪፍ ጊዜ ነበር ማለት ነው።
እኛም እናመሰግናለን። በጣም ደስ ብሎናል። ደስ የሚል ጊዜ አሳልፈናል። ግን አድማጮቻችንን በደንብ ማመስገን አለብን ብዬ አስባለሁ እና ይህን ያህል ረጅም ጊዜ ወር ደግሞ የረጅም ጊዜያቸውን ሰጥተው ከኛ ጋር አሳልፈዋል እና እግዚአብሔር ይስጥልን ማለት እፈልጋለሁ። እናመሰግናለን።
አንድ በጣም በጣም ማመስገን የምፈልገው ሶልን ነው። እኔም ተማሪ በነበርኩበት ሰዓት የገጠመኝ ነበረ። በተለይ ብዙ ጊዜ ፕሮጀክት የሚሰሩ ሰዎች ኢንተርኔት በጣም ይቸገራሉ። በዋይፋይ ብቻ መስራት አይችሉም እና ፍራኦል በጣም በጣም ትልቅ ነገር እንደዋልክለት እያመሰገነኝ ነበረ። አይዞ ከጎን ነኝ በማለት እንደ አስተማሪ ብቻ ሳይሆን ከጎኑ ሆነ support ስላደረገው ያው በደንብ ላይ ነው እንጂ ለአንተ አሁን አልነገረህም እና በጣም እንዳመሰገነክ እየነገረኝ ነበር እና እኔም እሱን support ስላደረገው በጣም thank ማለት እፈልጋለሁ። ለአንተ ቀላል ሊመስል ይችላል ያረክለት ነገር በጣም ትልቅ ነገር ነው። Even ለእኔ በጣም ነው ደስ ያለኝ በዛ support ማድረግ ማለት ነው። ስለዚህ ይሄን ይመስላል ተመልካቾቼ። በእርግጠኝነት ብዙ ነገር እንደተማራችሁበት ተስፋ አደርጋለሁ። የፍራኦልም የራሱ እንደነገርኳችሁ Eagle Dummy platform እንደ website አለው። እዛ ላይ በጣም ጠቃሚ Material ኦችን የሚለቅበት website ነው ወይም ደግሞ platform ነው። So እዛ join ማድረግ ትችላላችሁ። ሲቀጥል ደግሞ የራሱ YouTube channel አለው። አሁንም Eagle Dummy YouTube ብላችሁ search ማድረግ ትችላላችሁ። እዛ በጣም ጠቃሚ ጠቃሚ ነገሮችን፣ ፕሮጀክቶችን እየሰራ የሚለቅበት ነው። ያው link ኡ description box ላይ አስቀምጥላችኋለሁ። እዛ ላይ እየገባችሁ subscribe ማድረግ ትችላላችሁ። እንዲሁም ደግሞ platform ላይ ብትገቡ ያው እሱን ማግኘት የምትችሉበት opportunity ሊፈጠር ይችላል። የነበረን ቆይታ ይህን ይመስላል። በሌላ ቪዲዮ በሌላ time እስክንገናኝ መልካም ጊዜ። እናመሰግናለን።